መውጣት ወደማይችሉበት አይነት መከራ ውስጥ ራሳቸውን ለመዝፈቅ እየተዘጋጁ ያሉ አሉ።
እኔ ላይ የነበረው ገዢ መንፈስ ነው። ጠንቋይ ነበርኩኝ፣ ወይም የጠንቋዮች አለቃ ነው የነበርኩት። እኔ ላይ የነበረው የኢትዮጵያ ገዢ መንፈስ የሼክ ሁሴን መንፈስ የሚባል ነው። የኢትዮጵያ ገዢ መንፈስ አለ።
ጌታ እኔን ላይጥለኝ ላይረሳኝ እጄን የያዘኝ ብለው የሚያስቡበት ጊዜ መቼ ነው?
ጫት የሚያስቅም፣ የሚያስጠጣም የሚያስጨስም የራሱ የሆነ ሰራዊት አለ። በኋላ ሲገባኝ ለካ ከዘር ውስጥ ያለ spirit አረቄ የሚያስጠጣ መንፈስ ነበር በአያቴ በኩል። የሰው ልጅ የማየውን ስቃይ ያሳየኝ። ይህንን ማውራው በሙሉ ቪዲዮ ላይ አለ። አለቃው መንፈስ ነው እኔ ላይ ያለው። ደግሞ የኔ ላይ ያለው በጣም ክፉ ነው የነበረው። በጣም fast ነው ለእርምጃ፣ powerful ነው። ያ ኢየሱስ ጌታ ነው የሚለውን ጽሑፍ ሳነበው ከራስ ጸጉር እግር ጥፍሬ ነው የነዘረኝ። ኤሌክትሪክ እንደያዘው ሰው ሴጣን መሆኑን አሁን ተረድቼዋለሁ። መጀመሪያ ሴጣን መስሎኝ አይደለም የምከተለው እኔ። በእኔ የሚነገረው መገለጥ መንፈስ ቅዱስ በውስጥ የሚሰራ ነው የሚመስለኝ። ጂኒ ይላክልሃል እባላለሁ። ጂኒ ተመድቦልሃል እባላለሁ። ጂኒ እኔ የማውቀው ከልጅነቴ ጀምሮ ጂኒ የሴጣን ልጅ እንደው የሴጣን አገልጋይ እንደሆነ የምናውቀው። ትልልቅ የሚባሉ ዋና ዋና የሚባሉ እኔ ጋር መጥተው ነው ድምፅ የሚሰሙት።
ወደ እንደዚህ አይነት ነገር ሲገባ እንዴት ቀላል እንደሚመስል።
የዘር ማንዘር መንፈስ ማለት by the way ሞዛዛ ነው። እግዚአብሔር ነገረኝ አለኝ መንፈሱ ወርዶ፣ እግዚአብሔር ነገረኝ፣ ልጄ መጣ፣ ለሹመት እፈልገዋለሁ።
ዛሬስ በእግዚአብሔር ስም ስለተነገረ ብቻ አንድን ነገር ከእግዚአብሔር ነው ብለን መቀበል አለብን ወይ?
ግራኝ አባ ጉግሳ የሚባል spirit አለ። ከጎጃም የሚመጣ spirit ነው ያ spirit።
ደስ ይላሉ እያለ ሰይጣን እያለማመደን ያለ ነገር የለም ወይ? ዛሬስ እኛን
አዳል ሞቲ ብሎ እግዚአብሔር የለም። ጠቋር ብሎ እግዚአብሔር የለም። ወሰንጋላ፣ ግራኝ አባ ጉግሳ፣ ብር አለንጋ።
በእኛ ዘመን ቋንቋ አሁን mood አለው ነው የሚባለው።
አዳኝ ወርቁ፣ ሞሚና፣ ታዬ ፈረቀሳ፣ ሼክ ሁሴን ቢቆጠሩ ስማቸው እልፍ አእላፍ ነው።
እንዴት ነው እያሳሳቀ የሚወስደው የሚለውን ቢነግሩና ቢመክሩ ደስ ይለኛል።
ስምሽ በቀለች ይባላል። ወይኔ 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 ብለን እንፈራፈራለን።
Mood አለው፣ ደስ ይላል፣ ያስቃል፣ ከጓደኞቻችን ጋር እንድንመሳሰል ያደርጋል እየተባለ
Book ህን አምጣና ብር ልሙላልህ፣ account ውስጥ ገንዘብ ይገባልሃል። ሴጣን ነቢይ አይፈራም፣ ፓስተር አይፈራም፣ ወንጌላዊ አገልጋይ፣ ቤተ ክርስቲያን ሽማግሌ አይፈራም። ሴጣን የሚጸልይ ሰው ብቻ ይፈራል።
እንደዚህ አይነት ንክኪዎችን እንዴት ነው ከህይወታችን መቁረጥ የምንችለው?
ከዛ የምናመጣው ጀዋራ የሚባል አለ። ከሼኩ መቃብር ላይ የሚመጣ አፈር ነው። ማህተም መቺ መናፍስቶች የሚባሉ አሉ። በመሰረቱ ጠንቋይ እንዲሞት የእግዚአብሔር ፍቃድ አይደለም።
Physically አንበሳ እስኪላክቦት ድረስ።
ይህን ጽሁፍ ሰሞኑን አይተሃል ወይ ብዬ ጠየቅኩት። أعوذ بالله من الشيطان الرجيم።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የኒቆዲሞስ ሾው የእንግዳ ፕሮግራም ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። አብራችሁን ቆዩ። ውድ ተመልካቾች፣ እንደ ሁልጊዜው እናንተን የሚያስተምሩ፣ የሚያንጹ፣ በቤተ ክርስቲያን ብዙ ያገለገሉ፣ ብዙ ሊጠቅሙን የሚችሉ ወገኖችን ይዤላችሁ እንደምቀርብ ዛሬም ደግሞ እንደዚሁ አንድ መጽሐፍ ጽፈው ነው እኔ በመጽሐፋቸው ያወቅኳቸው ነቢይ ቁምላቸው አመኑን ይዤላችሁ መጥቻለሁኝ። ከእሳቸው ጋር በሚኖረን ቆይታ ብዙ ጠቃሚ ነገሮችን እንደምትማሩ ከወዲሁ ተስፋ አደርጋለሁኝ። አብራችሁ እንድትቆዩ በድጋሚ ጋብዛለሁኝ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ይሄ መጽሐፍ ወደ እኔ ደርሶ ሳነበው በእውነት በዚህ ዘመን ያለን ክርስቲያኖች ጠላት በአንድ ነገር እንዳሳተን ወይንም እንዳታለለን ገባኝ። የለሁም አይነት ነገር ጠላት በሁለት አይነት መንገድ ይሰራል አይደለም የሚባለው? ወይ በጣም ኃይሉን አግነን እንድናይ ያደርገናል፣ ወይ ደግሞ የለሁም ብሎ ያስወራና ግን ስራውን ይሰራልና እንደው ስንወጣ ስንገባ እኛ ጠላት የሌለን የሚመስለንና በእርስዎ መጽሐፍ ላይ በጣም የሆነ መንቃት ሆኖልኛል። ዛሬም ለትውልዱ ትንሽ መንቃት ይሆናል ብዬ አስባለሁ። ለትውልዱ ይህንን ለሚሰሙ ሁሉ ዛሬ እስኪ መጀመሪያ እርስዎን እንተዋወቆትና እኔ መጽሐፉ ላይ ያስደነቁኝን ጥቂት ነገሮች እንነጋገራለን።
እሺ፣ አገልጋይ ቁምላቸው አመኑ እባላለሁኝ። አሁን የማገለግለው በላፍቶ መሀል ላፍቶ ሙሉ ወንጌል ቤተክርስቲያን ነው። አባልነቴም እዛም አገለግላለሁኝ። ታሪኬ ቢታይ ወደ ኋላ የጥንቆላ ታሪክ ነው። ጠንቋይ ነበርኩኝ ወይም የጠንቋዮች አለቃ ነው የነበርኩት። እኔ ላይ የነበረው የኢትዮጵያ ገዢ መንፈስ የሼክ ሁሴን መንፈስ የሚባል ነው። የኢትዮጵያ ገዢ መንፈስ አለ። ይሄ ገዢ መንፈስ የሼክ ሁሴን መንፈስ ነው የሚባለው። በኢትዮጵያ ውስጥ የሚሰሩ መናፍስቶች ሁሉ በሱ ስር ናቸው። Structure አላቸው። ልክ እንደ መንግስት መዋቅር መናፍስቱ ዓለምም እንዲሁ structure አላቸውና ከመንደር አንስቶ ከመንደሩ አድባር ተብሎ ቡና የሚቆላለት የተለያየ ነገር ከሚደረግለት መንደር ቃልቻ አንስቶ እስከ ላይ እስከ ሼክ ሁሴን ድረስ ሁሉም structure አላቸው። ልክ ዞን፣ ክልል፣ ወረዳ፣ ቀበሌ እንደምንል ማለት ነውና እኔ ላይ የነበረው ገዢ መንፈስ ነው። የእሱ አገልጋይ ከፍተኛ አገልጋይ ነው የነበርኩት። ግን ጀግናው ኢየሱስ ከማይወጣበት ቦታ ጣልቃ ገብቶ አስጥሎኝ የራሱ አድርጎኛል። ለሱ ክብር ይሁንለት።
አሜን። እንደው ወደኋላ መለስ አድርጌዎት ከጌታ ጋር ተዋወቅኩኝ የሚሉበት፣ በህይወቱ ከጌታ ጋር ተዋወቅኩኝ የሚሉበት ጊዜ መቼ ነው? ጌታ እኔን ላይጥለኝ ላይረሳኝ እጄን የያዘኝ ብለው የሚያስቡበት ጊዜ መቼ ነው?
በመሰረቱ እኔ ተወልጄ ያደግኩት በኦርቶዶክስ እምነት ተከታዮች ቤተሰብ ውስጥ ነው። እናቴና አባቴ በሕፃንነቴ ነው የተለያዩት። በሕፃንነቴ በጣም ከባድ ህመም ታምሜ ነበር። እንደሚነግሩኝ ከሆነ ወላጆቼ ስድስት ልጆች ሞተውባት ሰባተኛ ልጅ በስለት እንደተወለድኩ ነው የሚነገረኝ። በመጨረሻ በእኔ በህይወትና በሞት መካከል ሆኜ በወቅቱ በወለጋ ክፍለ ሀገር ጊዳ አያና ወረዳ የሚባል ውስጥ ከተማ ውስጥ ነው እኔ ተወልጄ ያደግኩትና እዛ ወረዳ ውስጥ ጎቡ የሚባል ቦታ ላይ ሚሽነሪዎች ነበሩ። የአሜሪካ ሚሽነሪዎች ፕሮቴስታንቶች ማለት ነው። ጤና ጣቢያ ከፍተው ትምህርት ቤት ከፍተው ለትውልዱ ወንጌል ደግሞ ያሰራጩ ነበር። አጋጣሚ መምህር ሆኖ እዛ የሚሰራ አንድ አክስቴ ልጅ ነበርና እሱ መጥቶ እናቴን አክስቴ ልጅ ከሚሞት ቢጸለይለት ይሄ በሽታ ከሴጣን ጋር ተያያዘ ነው ብሎ ለመናት። እናቴ ይዳን እንጂ ምንም ችግር የለም ብላኝ ይዛኝ ሄደች። ከዛ ተጸለየልኝ። 7 ቀን እኛ ጋር ይቆይ ሲሏት እናቴ ሆቴል ቤት ጠጅ ቤት ነበራትና መመለስ ነበረባት። በቃ ለእናንተ አምላክ ለኢየሱስ ክርስቶስ አደራ ሰጥቻለሁ ብላኝ ነው ተመልሳ ሄደችው። በሕፃንነቴ ማለት ነው። ከዛ በኋላ ብዙ ታሪክ አለ፣ መጽሐፍ ውስጥ በዝርዝር አለ። ከዛ በኋላ እኔ ግን ከሰባተኛ ክፍል ጀምሮ ነቀምት ነው መማር የጀመርኩት። እኛ ጋር ትምህርት ሰባተኛ ክፍል አልነበረም በእኔ ጊዜ። ቤት ክራይ ተከራይተን ነው የምንኖረው። በ13 ዓመት እድሜ ነው ቤት ክራይ ከጓደኞቼ ጋር ተከራይቼ መኖር የጀመርኩት። ስለዚህ ገንዘብ እንደ ልብ ያገኛለሁ ከአባቴም ከእናቴም። ጠጣለሁ፣ አጨሳለሁ፣ እቅማለሁ። የኃጢአት ያለ እድሜ የማልሰራው ኃጢአት አልነበረም። ሲገባኝ በተለይ ደግሞ የሀበሻ አረቄ በጣም ያስጠጣኛል። በኋላ ሲገባኝ ለካ ከዘር ውስጥ ያለ spirit አረቄ የሚያስጠጣ መንፈስ ነበር በአያቴ በኩል። በኋላ ነው የምረዳው። ይሄ በኋላ ወደ መናፍስቱ ዓለም ጠልቄ ስገባ ነው የምረዳውና ያ መንፈስ ነው የሚያስጠጣኝ። እያለማመደኝ ሄደ። ጫቱ መደበኛ ሆነ። በተለይ ደግሞ ኮሌጅ ገባሁ በ73 መስከረም ላይ፣ በ72 ማትሪክ ወስጄ 73 ኮሌጅ ገባሁኝ ሐዋሳ እርሻ ኮሌጅ። እዛ የጫቱ መጠን ጨመረ። ነፃነቱ አለ፣ የሚቆጣጠረኝ የለም። ከዛ ጨርሼ ስወጣ ወንጂ ሸዋ ስኳር ፋብሪካ ነው የተመደብኩት። በዛን ጊዜ መንግስት በዕጣ ይመድብ ነበር። እዛ ተመደብኩኝ። ሁሉ ነገር ቀጠለ። በ process እያለማመደኝ መጣ። መናፍስቶች እንዴት ያደርጋሉ? ሰዎች ለመዝናናት ነው እኔ ጫት የምቅመው፣ የምጠጣው፣ የማጨሰው መዝናናት ነው የሚመስለኝ። ልክ በዚህ ዘመን ብዙዎቹ እንደሚያደርጉት ማለት ነው። ግን እያለማመደኝ እያለማመደኝ ሄደና ለካ ወደ መንፈሱ እኔን ቦታ ወደ ማስያዝ ነው እያለማመደኝ ነው ያለው። መናፍስቶች ምንድን ነው የሚያደርጉት? በኋላ የሚገባኝ ጫት የሚያስቅም፣ የሚያስጠጣም፣ የሚያስጨስም የራሱ የሆነ ሰራዊት አለው። ከዛ በኋላ ያለማምዳል። እኔ ግን በእንትኑ በሱስ ውስጥ መግባቴ ከተረጋገጠ በኋላ በቀጥታ ከመናፍስቱ ዓለም ጋር ግንኙነት ካላቸው ሰዎች ጋር በሂደት ያገናኘኝ ጀመር። በአጋጣሚ በመሰለ ነገር ጫት ተጎዝጉዞ እንደሚቃም አንዳንድ ቦታ ሄዳለሁ፣ ተጎዝጉዞ ሲቃማ ያለው ያ ደስ ይለኛል። እኔም ጀመርኩ። እጣኑ፣ ሰንደሉ፣ ሌላው ተከታዩ ሁሉ መጣ። በዚህ ሂደት ሳላውቀው ተነከርኩኝ፣ በመናፍስቱ እንትን ተጠመድኩኝ። ከዛ በኋላ ሙሉ ለሙሉ እኔን መቆጣጠሩን ሲያረጋግጥ እንዳልወጣ ከእጁ እንዳላመልጥ የግድ ማስፈራሪያ ነገር እኔ ላይ መጣል ነበረበትና የሰው ልጅ የማየውን ስቃይ አሳየኝ። እያገለገልኩት እየካደምኩት በጣም ሀብት ነበረኝ፣ ትልቅ ሀብት ነበረኝ። ከብቶች በሬዎች አደልባለሁኝ። ደሞዝም ከፍተኛ ተከፋይ ነኝ። ላሞች፣ አሜሪካን ላሞች አሉኝ። ባለቤቴ ብዙ ሰራተኞች ናቸው አልቦም የሚያመጡላት። ያ ሁሉ የነበረኝ ሰው መጨረሻ ላይ ግን ከተቆጣጠረኝ በኋላ ያን ሁሉ ንብረቴን ባዶ አደረገው። ንብረቴን በሙሉ ባዶ አደረገው። ሴጣን ጨካኝ ስለሆነ፣ አውሬ ስለሆነ፣ ክፉ ስለሆነ እሱ ገዳይ ነው፣ አራጅ ነው። መራራት የሚባል ነገር በሴጣን ቤት የለም። መጨረሻ ላይ ከስራ መባረር፣ ሌሎች በጣም ብዙ ተግዳሮቶች፣ ብዙ ፈተናዎች፣ የሰው ልጅ የማይወጣበትን ፈተና ተፈተንኩኝ። እንግዲህ ፈተናው እንዴት ነው የሚፈትነው? ለምሳሌ ከስራ ተባረርኩኝ ያለ ጥፋቴ፣ ንብረቴን ከጨረሰ በኋላ ምንም ነገር የምበላው የምጠጣው ሊኖረኝ በማይችል ሁኔታ ውስጥ እያለሁ ከስራ እንድባረር አደረገኝ ያለ ምንም ጥፋት። 9 ወር ተኩል ነው የተራብነው። ምንድን ነው የሚያደርገው? 50 አለቃው ወይም 100 አለቃው በምድራዊ አነጋገር ልናገር ብዬ ነው፣ ከስራ እንድትወጪ ያደርጋል። ሻምበሉ ይመጣና ክሰስ ያስገባሃለሁ ይላል። ሻለቃው ደግሞ ይግባ ብሎ እንዲወሰንልህ ያደርጋል። ከዛ በኋላ እኔ ነኝ የመለስኩት ብሎ ያ የነሱ ንጉስ እኔ ነኝ የመለስኩ ብሎ ይቆጣጠራል። አሁን እኔ ነኝ የመለስኩ፣ ከዚህ በኋላ ነቅነቅ ብትል ግን እንዲህ አደርጋለሁ ይላል። ቋጠሮውን እያጠነከረ እያጠነከረ ሄደ። በተለይ ወደ ባሌ ድሬ ሼህ ሁሴን እንዲሄድ ሲደረግ ከስራው ማን ነው ከስራ ተባርሬ በጣም ስቃይ ባየሁበት ጊዜ ነው ስለት እንድሳል ተደርጎ ወደዛ እንዲሄድ ተደረገ። 9 ወር ተኩል ውዝፍ ደሞዝ ሲከፈለኝ ለእኔና ለባለቤቴ ካልሲ አልተገዛም፣ ለልጆቼ ብስኩት ከላዩ ላይ አልተገዛም። በወቅቱ በጣም ብዙ ብር ነው ውዝፍ ያገኘሁት። በሙሉ ለሴጣኑ ነው ገቢ የተደረገው ስለት ተሳል ተብዬ። ከዛ ባሌ መምጣት አለብህ ተባልኩኝ። ባሌ መሄጃ ብርን የለኝም አልኩኝ። ጠንቋይ ታዘዘልኝ። አንድ ሌላ ጠንቋይ ያገናኘኝ አለ። ጠንቋይ ቀድሞ ያገናኘኝ ከስራ በወጣሁበትም ሰዓት እህል ሁሉ ይሰፍርልኝ የነበረ፣ ጫቴን ይችለኝ የነበረ ሌላ ጠንቋይ ነበር። አባባት የሚባል መንፈስ የነበረበት ይፋትለታ የሚባል ሰው ወንጂ አካባቢ ገርገድ የሚባል ጸበል ያለበት አካባቢ ላይ፣ ገርገድ የሚባል ፍልውሃ ያለበት አካባቢ፣ ቆቃ ግድብ ካለበት በስተ ምስራቅ ነው ቦታው። እዛ ሄዳለሁ። እሱ እኔ ጋ ይመጣል። እሱ ታዘዘ፣ መኪናና ወጪን ታዞ ነው እንግዲህ ባሌ ሄድኩት። ከዛ በኋላ ባሌ ሹመት ተሰጠኝ፣ ትልቅ ስልጣን ተሰጠኝ። እጅግ በጣም ትልቅ ስልጣን ተሰጠኝ። ይሄንን ማውራው በሙሉ ቪዲዮ ላይ አለ። ቪዲዮ ካሴቱ አሁንም በእጅ ያለ በዛን ዘመን የተቀረጸው። 15 ቀን እዛ ቆየን። በዚህ 15 ቀን ውስጥ የተለያዩ ስርዓቶች ውስጥ ነው ያለፍነው። የተለያዩ ነገሮች ነበሩ ይደረጉ የነበረው። የማይታረድ አይነት ከብት የለም። በጣም ብዙ color ያላቸው ከብቶች ናቸው የሚታረዱት፣ ፍየል፣ በግ፣ በሬ እንደየቦታው። ከዛ በኋላ ጭንጫ እየተደረገ፣ ጭንጫ ማለት ከየብልቶቹ አካል ተወስዶ ይጠበስና ጭሱ ነው ለመስዋዕት የሚቀርብ ለአጋንንቱ በእሳት ላይ እየተጣደና እንደዛ እየተደረገ ፈርሱ በመቀባት ምን በማድረግ ሹመት ተሰጠ። ከዛ በኋላ እኔ ቀጥታ ወደ ጥንቆላው ዓለም ገባሁ። መገለጡም ጀመረ፣ ሌላውም ስራ ተጀመረ። በዛ ነው የገባሁት። ጌታ ኢየሱስ ክርስቶስን ግን ያገኘሁት 17 ዓመት ሙሉ በዛ ስቃይ ውስጥ የኖርኩኝ በ15ኛው ዓመት ወደ ባሌ ሄድ ነበረ ለዚያራው በየ6 ወር በሚኬደው ጉዞ ወደ ባሌ ሲሄድ ከናዝሬት ሮቤ ድረስ በአንድ የመጀመሪያ ቀን ጉዞ እንጓዛለን። በሁለተኛ ቀን ከሮቤ ባሌ ሮቤ ድሬ ሼህ ሁሴን እንሄዳለን። እና በእነዚህ 2 ቀናቶች እኔ ከሁለተኛ ወንበር ላይ ነው የምቀመጠው። አለቃ ነኝ። አለቃው መንፈስ ነው እኔ ላይ ያለው። ደግሞ የኔ ላይ ያለው በጣም ክፉ ነው የነበረው። በጣም fast ነው፣ ለእርምጃ powerful ነው። በልብ የሚያስቡትን ብቻ ነው የማናውቀው እንጂ የማናውቀው ነገር የለም። ሰይጣን በመሰረቱ የልብን አያውቅም። እና ሌላ የማናውቀው ነገር የለም፣ ማላውቀው ነገር የለም በወቅቱና ይፈሩኛል። በጣም በጣም ነው የምፈራው፣ በጣም ነው የምከበረው። ከኋላ በሁለተኛ ወንበር ላይ የምቀመጠው እኔ ለጫት ለማንጠልጠል እንዲመቸኝ ከአውቶቡስ ሁለተኛ ወንበር ጀርባ ከኋላ ሁለተኛ ላይ ነው የምቀመጠው እና አንደኛው ላይ እያንጠለጠልኩ ነው ጫት እየቃምኩ የምሄደው። እና ድሬ ሼህ ሁሴን ለመድረስ ከዚህ እንደ ደብረ ዘይት የሚሆን 20-30 ኪሎ ሜትር ሲቀረን ሁሌም እንደሚደረገው እቃ ይሰበሰባል። ምክንያቱም ወደ ክልሉ እየቀረብሽ ስትሄጂ ሰዎች አእምሮ ይቀየራል። መንፈሱ manifest ማድረግ ይጀምራል። ግማሹ የተራ መናፍስት ያለባቸው ሰዎች ያጓራሉ፣ ሌሎቹ ይጮሃሉ፣ ሌሎቹ ያለቅሳሉ። የተለያየ ነገር ነው የሚደረገውና ሁሉም እቃውን ያዘጋጃል። እኔም እቃዬን አዘጋጀው። ከዛ እቃዬን ሰበሰብኩና የሆነ በእጅ የሚያዝ ቦርሳ ውስጥ ከትቼ ጫቱንም ምኑንም መለስ ስል ጠረጴዛው እንትኑ ላይ ከጀርባ ትልቅ ጽሑፍ አየሁኝ። ይህን ጽሑፍ ሳይ ደነገጥኩኝ። ምክንያቱም አልነበረም፣ ሁለቱም ቀን አልነበረም እና ደነገጥኩኝ። ከዛ አነበብኩት። ጽሑፉ ኢየሱስ ጌታ ነው ይላል። መጀመሪያ ራሱን የገለጠልኝ እዛ ነው። ኢየሱስ ጌታ ነው ይላል። ያ ኢየሱስ ጌታ ነው የሚለውን ጽሑፍ ሳነበው ከራስ ፀጉር እግር ጥፍሬ ነው ነዘረኝ። ኤሌክትሪክ እንደያዘው ሰው ነዘረኝ። በጣም አንቀጠቀጠኝ። በቃ ደነገጥኩኝ። ይሄ ሰዓት ምን ሰዓት መሰለሽ? ጫት መቃሚያ ፍራንክ ያጣሁበት፣ ለልጆቼ ትራንስፖርት ከአዳማ ናዝሬት ሄደው የሚማሩበት 1 ብር መኪና ኪራይ ለመክፈል የተቸገርኩበት critical ሰዓት፣ ጫት ለመቃም ምንም ብር ባጣሁበት፣ በብድር ውስጥ በተዘፈቅኩበት ሰዓት፣ ሀብታም የነበርኩ ሰውዬ ከብቶቼ ንብረቴ ሁሉ ወድመው አልቀው፣ ሙሉ ለሙሉ ንብረቴ ወድሞ አልቆ ከዜሮ ላስነሳህ ነውና ንብረትህን የጨረስኩት ከባንክ ተበደር ብሎኝ በሬዎቼን የማደልብበት 500 በላይ የሆነ ካሬ ሜትር ቦታ አለኝ ከተማ ሙሉ ወንጌል ጀርባ ላይ። እሱም በረትና የጓደኛዬን ቤት አስይዤ ብር ባንክ ተበድሬ በባንክ ቤቱም ገንዘብ አንድ ዙር ብቻ አድልቤ በሁለተኛ ዙር አለቁ ከብቶቹ። ደግሞ የሚያልቁት መቼ ነው? መኖውን ጨርሶ ሶስት በቀን ለመሸጥ ተዋውዬ በደረሰ ሰዓት ነው የሚያልቀው። የሚፈነዱት፣ የሚሞቱት፣ ገደል የሚገቡት። ዜሮ ነው ያስቀረኝ። ከዜሮ አልፎ negative ነው የከተተኝ። Negative ላይ በነበርኩ ሰዓት ነው ምን ይሻለኛል ብዬ ሁሌ አለቅሳለሁ። Okay፣ እኔስ አንዴ ገብቼበታለሁ። ልጆቼ ዘመናቸውን በለቅሶ፣ ባለቤቴ ዘመኗን በለቅሶ በችግር አለቁ ልጆቼ። እኔ ብሞት ይሄ መንፈስ ያጠፋቸዋል ዘሬን ምን ብያልኩ በማለቅስበት ከዚህ ምን ማን ያወጣኛል ብዬ ሴጣን መሆኑን አሁን ተረድቼዋለሁ። መጀመሪያ ሴጣን መስሎኝ አይደለም የምከተለው እኔ። በእኔ የሚነገረው መገለጥ መንፈስ ቅዱስ በውስጥ የሚሰራ ነው የሚመስለኝ። ኃይለኛ መገለጥ ነው የሚነገረው በእኔ። የሚሰራው ነገር ተአምር ነው። ስለዚህ እግዚአብሔር ከኔ ጋር አለ ብዬ ነው የማመልክ የነበረው እኔ። በኋላ ግን እየተረዳሁ መጣሁ። ንብረቴ እያለቀ ሲሄድ ሁኔታዎች፣ በአንዳንድ ሁኔታዎች እየተረዳሁ መጣሁ። ጂኒ ይላክልሃል እባላለሁ። ጂኒ ተመድቦልሃል እባላለሁ። ጂኒ እኔ የማውቀው ከልጅነቴ ጀምሮ ጂኒ የሴጣን ልጅ እንደው የሴጣን አገልጋይ እንደሆነ የምናውቀው፣ የሴጣን መልእክተኛ እንደሆነ የምናውቀው። እዛ ግን ጂኒ ሰራዊት ነው፣ መላእክቶች ናቸው ነው የሚባለው። እነ ገብርኤል እነ ሚካኤል ለሰማይ የተመደቡ መላእክቶች ናቸው። እነዚህ ጂኒ፣ አውሊያ፣ ዛር፣ ውቃቢ፣ ቃልቻ ምናምን የሚባሉት ደግሞ ለምድር ለሰው ልጅ የተመደቡ ናቸው ተብሎ ነው የሚነገረን። መላእክቶች ናቸው ነው የሚባለው። እነዛ የሰማይ እነዚህ የምድር። ስለዚህ እውነት ነው የሚመስለን። ሲናገሩም ደግሞ ስንናገርም በእግዚአብሔር ስም ነው፣ በመላእክት ስም ነው የምንናገረው። ገብርኤልን ጠይቄ፣ ሚካኤልን ጠይቄ፣ ገብርኤል እንዲህ ብሎሃል፣ ሚካኤል እንዲህ ብሎሃል እየተባለ ነው የሚነገረው። እግዚአብሔር ያለ ነው የሚመስለው። አሁን ግን completely ከእንትን ውጭ እንደወጣው አንደኛ ቤተሰብ በሙሉ አግልሎናል፣ ጓደኛ ጠልቶናል፣ ጎረቤት ጠልቶናል። ልጆቼ የጠንቋይ ልጆች እየተባሉ አባታቸው እየጠነቆለላቸው ነው አንደኛ አንደኛ የሚወጡ እየተባሉ በትምህርት ቤት ተገለዋል። Psychologically affected ሆነዋል። ይሄ ስቃይ ባለብኝ ሰዓት ነው ይህን ጽሁፍ ያየሁት። ደነገጥኩ፣ በቃ ተንቀጠቀጥኩ። ከዛ ከጎኔ አንድ ከአርሲ የመጣ ሰው ነበር። ይህን ጽሁፍ ሰሞኑን አይተሃል ወይ ብዬ ጠየቅኩት። أعوذ بالله من الشيطان الرجيم፣ እንዴት እንዲህ አይነት እርኩስ ስም እዚህ ጋር ታስቀምጣለህ? ጋሽ ቁምላቸው ይሄ አንተ ባትሆን እኮ የሚያስገድል ነገር ነው ምናምን አለ። ኮስተር ስልበት ዝም አለ እሱ ደንግጦ፣ ምክንያቱም ይፈሩኛል። ሌላኛዋን ሴት ነበረች፣ እሷንም ጠየቅኩ፣ ተመሳሳይ መልስ ሰጠችኝ። ወዲያው ተረዳሁኝ። ለእኔ ስለ ቅዱስ መንፈስ መረዳት ለእኔ ቀላል ነው። ያ ሴጣን የእውነተኛውን የእግዚአብሔርን መንፈስ forged በ negative ስለሆነ የሚጠቀምበት ያንን መገልበጥ ነው።
ስለዚህ መለኮት እንዳደረገው ገባኝ። መለኮት የእግዚአብሔር power እንዳደረገው፣ ያንተ ጌታ ሼህ ሁሴን ሳይሆን፣ ያንተ ጌታ የምታመልከው አምላክ ሳይሆን ያንተ ጌታ ኢየሱስ ነው እያለኝ እንደሆነ ገባኝ። ሲነዝረኝና የሆነ ነገር ሲወረኝ ደግሞ የሆነ ነገር እንደገባብኝ ተረዳሁኝ። ከዛ መንቀሳቀስ አልቻልኩም፣ እንደ ድሮ መሆን አልቻልኩም። ዝም ብዬ አለቅሳለሁ። የሚያስለቅሰኝ የመንፈሱ ፍቅር መስሏቸዋል። ውዴታ ይባላል። ያው እናለቅሳለን ድሮ የዛኛው ፍቅር ያስለቅሳል። 24 ሰዓት ነው የሚያስለቅሰው። ንብረትሽንም እያወደመ ታለቅሽለታለሽ ፍቅር ብለሽ፣ ውዴታ ይባላል። Finally እንደዚህ ሆነን ደረስን። ሲያዩኝ እኔ እንደ ሌላ ጊዜ አልሆንም፣ ግን ዝም ብዬ አለቅሳለሁ። ከዛ ስንደርስ የሚያጓራ ያጓራል፣ የሚያለቅሰው ያለቅሳል፣ የሚጮኸው ይጮኻል። እኔ ግን ፈንጠር ብዬ ቆምኩኝ። ቦርሳዬን ይዤ ፈንጠር ብዬ ቆምኩኝ። እኔ አሁን በልቤ እየጸለይኩ ነው። ምን ብዬ? በሰላም አግባኝ ከዚህ፣ ይሄ ነገር ከተነቃብኝ እገደላለሁ፣ አንድ ነገር ያደርጉኛል፣ ልጆቼ አባት አልባ ሚስቴ ደግሞ ባል አልባ እንዳትሆንብኝ እያልኩ ነው የማለቅሰው በልቤ። በልቤ የምናገረው ምክንያት ምንድን ነው? ሴጣን ከአፍ ካልወጣ በስተቀር አያውቅም። ውሸታም ነው አውቃለሁ፣ ሁሉን አውቃለሁ ይላል እንጂ ውሸታም ነው፣ አያውቅም። ከልብ የልብን አያውቅም። የልብን የሚያውቅ እግዚአብሔር ብቻ ነው። አታላይ ነው እሱ። ከዛ እንደዛ ሆኜ እያለሁ ድንገት ዞር ስል ከርቀት ነጭ ልብስ የለበሰ፣ የአበሻ ልብስ ይመስላል፣ ግን በጣም ነጭ ነው። ቁመቱ ረዥም ነው። ከዛ አካባቢ ሰው አይደለም፣ ከምንም የተለየ ፍጡር ነው የሚመስለው። ቀጥ ብሎ ወደ እኔ ይመጣል እና ውስጤ ውርር ያደርገኛል። ወደ እኔ ሲመጣ ገና ቀረብ እንዳለኝ ሰላም ለአንተ ይሁን አለኝ። እንደ ማንኛውም ሰው ድምፅ አይደለም ያ ድምፅ፣ መቋቋም የሚቻል ድምፅ አይደለም። Powerful የሆነ ድምፅ ነው። ከዛ ልጄ አለኝ፣ ይሄ ቦታ አድራሻህ አይደለም አለኝ። ይሄ የመጣህበት ቦታ ሰይጣን ነው፣ ሊያጠፋህ ነው። ጥቂት ጊዜ ነው የቀረው ሊገልህ። ከዚህ በፊትም ሊያጠፋ ብዙ ጊዜ ሞክሮ እኔ ነኝ ያዳንኩ። እስከ ዛሬም የጠበቅኩህ እኔ ነኝ። ልጄ ተመለስ አለኝ። ልጄ ተመለስ። ማነህ አንተ አልኩት። ኢየሱስ ነኝ። እናትህ በልጅነት አደራ የሰጠችኝ ኢየሱስ ነኝ ሲል ጮኩኝ። ለምን በሕፃንነቴ እየሰማሁ ነው ያደግኩት ያን አደራ እንደሰጠችኝ። እና እንዳውም ነቀምት እየቃምኩም አንዳንድ ጊዜ መካነ ኢየሱስ ሄጄ ዝማሪያቸውን ሰምቼ ምናምን እወጣለሁኝ። ያ ነገር ትዝ ይለኛል። ከዛ በኋላ አለቀስኩ አለቀስኩ። በቃ ሌላ ነገር ማድረግ አልቻልኩም። Finally ትልቁ ነገር ከዛ መውጣት ነው። እዛ ሀገር ብትሞቺ ደግሞ እንደዛ እየሰራሽለት ቀብርሽ ቦታ እንኳን ይለያል። ወስዶ ነው ጫካ ውስጥ የሚጥሉሽ የዛ እምነት ተከታይ ካልሆንሽ በስተቀር በፍጹም አይቀላቀልም ከሌላው ጋር። Finally እዛ በነበረን ቆይታ ይሄ እንደ በፊቱ መገለጥ አላወራም። ሰዎች ይመጣሉ ድምፅ ለመስማት፣ ትልልቅ የሚባሉ ዋና ዋና የሚባሉ እኔ ጋር መጥተው ነው ድምፅ የሚሰሙት። ግን እኔ ያንን አላደርግም። ጫት በቃ መቃም ብቻ ነው የሚደረገውን ነገር ስርዓቶች አደርጋለሁ። የሚደረጉ ነገሮች አሉ አደርጋለሁ። የሚታረዱ ነገሮች አሉ አርዳለሁ። 24 ሰዓት እቅማለሁ። ከተኛውም የሚገሉኝ እየመሰለኝ። Finally እንደ ነገ ወደ አካባቢያችን ልንመለስ ማታ ስለ ሀገር ውይይት የሚደረግበት ነገር አለ፣ ውሳኔ የሚሰጥበት። በዛ ጉባኤ ላይ ከሚሳተፉ ጥቂቶች ውስጥ አንዱ እኔ ነኝ። Even ማድረውን የዝርጡም የሚባል መንደር ውስጥ ነው። የዝርጡም ማለት እንደ ቤተ መንግስት ግቢ አይነት ነው። ሼክ ሁሴን በህይወት በነበረ ጊዜ የሰራው ግቢ ውስጥ ነው እማድረው ነው። የኔ የማርፍበት ግቢ የተለየ ነው ማለት ነው። ባለስልጣኖች የሚያርፉበት ግቢ ማለት ነው። ከዛ እዛ ጉባኤ ላይ ነበርኩኝ። አጋጣሚ አንዱ ፈንጂ ይዞ ያለው በእጁ ላይ፣ ከዚህ ከአዲስ አበባ ነው ሄደው፣ አውቀዋለሁ። ትልቅ እንትን ነው፣ በዛኛው እምነት ትልቅ ቦታ ያለ ሰው ነው። አሁን በህይወት ይኑር አይኑር አላውቅም። በእጁ ፈንጂ ይዟል። ፈንጂው in a sense እውነተኛ ፈንጂ አይደለም። በመንፈሱ ዓለም ግን ፈንጂ እንደሆነ እረዳለሁ እኔ። በካልሲ እንደተሰራ ኳስ አይነት ነው የያዘው። ከዛ በኋላ አንድ ሰው እንደሚገደል አወቅኩ። በማንኛው ላይ ነው የተወሰነው ይሄ ውሳኔ ብዬ እንዲስቃኝ በመንፈሴ መረዳት አልቻልኩም። ምክንያቱም understand አደርጋለሁ እኔ በዛን ጊዜ መንፈሱ ይናገረኛል። ልረዳ አልቻልኩም። በኋላ ተመልሼ ዞር ስል ለካ ለእኔ ነው፣ ነቅተውብኛል።
ነቅተውብኛል፣ ከአቅማቸው በላይ ሆኖ ነው እንጂ የተገናኘኝ ያገኘኝ ጌታ ከነሱ አቅም በላይ ስለሆነ ምንም ማድረግ አልቻለውም፣ ያውቀውብኛል። ስለዚህ የመጨረሻ ሙከራ ሊያደርጉብኝ ያንን ፈንጂ ወደ እኔ ወረወረ። ወደ እኔ ሲወረውር በሕይወቴ ከአፌ ወጥቶ የማያውቅ በጣም የምጠላው ስም ከአፌ ወጣ። በጣም የምጠላው የማሳድደው ኢየሱስ አየር ላይ እኔ ጋር ሳይደርስ በኢየሱስ ስም ብዬ ቀለብኩና መልሼ መታሁት ያንን ሰው። እሱ ወደቀ። እያየሁት እዛ ወደቀ። እሱ ተዘረገፈ። ከዛ በኋላ እኔ ማይቻለኝ የስድብ አይነት ተለማመድኩበት። እዛ በቃ የስድብ አይነት ተሳደብኩ፣ ፎከርኩ። ምክንያቱም አየሁኝ power ኡን፣ የጌታን power ከማንም ጋር ማወዳደር እንደማይቻል አወቅኩ። እኔ ከዛኛው የሚበልጥ በምንም አይነት መልኩ አለ ብዬ አስቤም ገምቼም አላቅም። ግን አየሁት ጌታ እንደሚበልጥ፣ ትልቅ እንደሆነ ተረዳሁ። ትልቅ እንደሆነ አየሁት። ከዛ በኋላ እኔ ወጣሁ፣ ወደ ክፍል ሄድኩ። መጡ፣ እግሬ ላይ ወደቁ። ይቅርታ አድርግለት እንደዚህ ተባለ። እኔ እሱ ቦታ ነው የማገኘው ነገር የለም ብዬ የእነሱን ነገር ተውኩ። እኔ ብቻ በሰላም አውጣኝ ከዚህ ማልቀስ ጀመርኩ። እንዲሁ እያለቀስኩ ጠዋት ተነስቼ መኪና ላይ ያችን ኢየሱስ ጌታ ነች የምትል ጽሑፍ ካየው እንደመጣው ነው ጌታን የምቀበለው ብዬ ያችን ስናገር አደርኩኝ። ስሳል በይ በዛን ዘመን እንደ ስለት ስናገር ነው ያደርኩት። ጠዋት ሲነጋ ነጋ አልነጋ ብዬ መጀመሪያ ያደረስኩት እኔ ነኝ። ሻንጣዬን ይዤ ረዳቱን ጠራሁትና ክፈት መኪናውን አልኩት። ከፈተ። ሮጬ ሄጄ ሳይ አለ ኢየሱስ ጌታ ነው። ለስሙ ክብር ይሁንለት።
አሜን።
መጣው ግን ተመልሼ ጌታን አልተቀበልኩም። በዚህ ነው ጌታን ያገኘሁት።
በዛች ትውውቅ ቢሆንም ብትተዋወቁም በዛች ሂደት ግን ወስነው ጌታን ለመቀበል ደግሞ ጊዜ እንደፈጀቦት ከመጽሐፉ ላይ ተረድቻለሁ። እና እንደው በጣም የገረመኝ ነገር ወደ እንደዚህ አይነት ነገር ሲገባ እንዴት ቀላል እንደሚመስል፣ አሁን መጨረሻውን አይተውት ቢሆን ኖሮ እርሶ ከመጀመሪያው አይሞክሩትም ነበር፣ እርግጠኛ ነኝ። እንደዛ እንደሚያደርጉት፣ እንደዛ ህይወቱን እንደሚያመሳቅለው፣ ቤተሰቡን እንደዛ እንደሚያሰቃይ ቢያውቁ አይሞክሩትም ነበረ። ግን እዚህ ጋር አንድ የተጻፈ ነገር እያየሁኝ በጣም ገርሞኝ ነበረ። ገጽ 14 ላይ የጫት መቃም ፍላጎት የሚያሳድሩ መናፍስቶች አሉ፣ የጫቱን መጠን የሚያስጨምሩ፣ ከዛ ደግሞ የገረመኝ ቄጠማ ያምራል ብለው የሚያስጀምሩ፣ ከዛ ደግሞ ሰንደልና ዕጣን ማጨስ ደስ ይላል፣ መንዙማና ባሮ መስማት ደስ ይላል፣ ጀለቢያ መልበስ ደስ ይላል፣ መጠምጠም፣ ከዛ ደግሞ ጨሌ መቁጠር። እኔ በጣም የገረመኝ ነገር አሁን ይሄ ምናልባት ይህንን ፕሮግራም እየተከታተሉ ያሉ ተመልካቾች ሁሉ በእነሱ ህይወት ውስጥ እነዚህን ነገሮች በትክክል exactly እነዚህን ነገሮች ላያገኟቸው ይችላሉ። ግን ደስ ይላሉ እያለ ሰይጣን እያለማመደን ያለ ነገር የለም ወይ? ዛሬስ እኛን ወደ አንድ ነገር ስንገባ በዚህ ዘመን ያሉም ወጣቶች በዚህ ዘመን ያለንም ሰዎች ወደ አንድ ነገር ስንገባ እኮ መጨረሻውን አይተነው አይደለም የምንገባው።
አለ።
በእኛ ዘመን ቋንቋ አሁን mood አለው ነው የሚባለው። ወጣቶችን የሚያንሸራትትበት ወደ ራሱ ጉያ ለማስገባት የሚጠቀምበት መንገድ ልክ እርሶን ደስ ይላል ደስ ይላል ያምራል እያለ ወደዛ እንዳስገባሁት አንሸራቶ ወጣቶችንም እንደዚህ mood አለው፣ ደስ ይላል፣ ያስቃል፣ ከጓደኞቻችን ጋር እንድንመሳሰል ያደርጋል እየተባለ የቤተ ክርስቲያን ወጣቶች ሳይቀሩ ወደ ሰይጣን ጉያ እየገቡ መውጣት ወደማይችሉበት አይነት መከራ ውስጥ ራሳቸውን ለመዝፈቅ እየተዘጋጁ ያሉ አሉና እንደው በዚህ ረገድ እንዴት ነው እያሳሳቀ የሚወስደው የሚለውን ቢነግሩና ቢመክሩ ደስ ይለኛል።
በትክክል እያንዳንዷን ነገር የሚያሰሩ መናፍስቶች አሉ። ለዚህ ብቻ የተመደቡ መናፍስት። ሰይጣን ለእያንዳንዷ እንቅስቃሴ የስራ ድርሻቸው አድርጎ የሚመድባቸው መናፍስቶች አሉ። ለምሳሌ የሚጠጣ ሰው መጠጡን ጨምር ጨምር፣ ጠጣ ጠጣ፣ ቀላቅል ቀላቅል እያሉ የሚጋብዙ፣ night club ሂድ ደንስ፣ እችኛዋን እችኛዋን ብሎ የሚያማርጥ፣ እንደዚህ የሚያጓጓ እንዲጓጓ የሚያደርግ ለመጣል የሚጠቀሙባቸው ያንን ብቻ የሚያሰሩ መናፍስቶች አሉ። ለምሳሌ ክርስቲያን ሆነው ከአሕዛብ ጓደኞቻቸው ጋር ጫት የሚቅሙትን፣ የሚጫወቱትን፣ አንዳንድ የሚያደርጓቸውን ነገሮች እያሳየ ምንም እኮ ችግር የለም ሂድ ከእነሱ ጋር ብትውል ብታይ እኮ ስልጣኔ ነው፣ ዘመናዊነት ነው፣ እምነትህን አይነካም እያለ እያባበለ የሚወስድ ለዚህ ብቻ የሚመደብ መንፈስ አለ። ቁጥር ስፍር የላቸውም፣ ይመደባሉ።
እያባበሉ ወስዶ ያስጠጋሉ። አንዳንድ ቀን እኮ ብትቅም መልካም ነው ይላል አንዱ፣ ያስብለው ሌላኛውን። አንድ ብትቀምስ እኮ፣ ትንሽ ብትቀምስ፣ ችንችን ብትቀምስ፣ በስኳር ብትቀምስ እያለ እንዲያባብል ያኛውን ያነሳሰዋል። ይሄኛውን ደግሞ መጀመሪያ ላይ ይደረደራል። እግዚአብሔር መንፈስ no ይላል፣ no ይላቸዋል። ከዛ በኋላ ግን ሲደጋግሙ ሲደጋግሙ፣ ለዚህ እኮ ነው ከጨለማ ብርሃን ከጨለማ ጋር ምን ህብረት አለው የሚል፣ ከማያምኑ ሰዎች ጋር በማይመች ሁኔታ አትጠመዱ የሚለው ቃሉ ለዚህ ነው። የማይመች ቦታ ድንበር ጥሶ ሰይጣኑ ድንበር መሄድ ነው እኮ፣ ገባንለት ክልሉ ውስጥ። ስለዚህ ያንን እንደፈለገ ሊያደርግ መናፍስቶች ይመደቡለታል። ለሱማ እንዴት አይነት እንክብካቤ ነው የሚደረግለት? ሌላው መናፍስቶች እያሳሳቁ ነው የሚወስዱት። እያሳሳቁ የመጀመሪያ ቀን የአንቺን interest ወይ የአንተን interest የሚሟላ ነገር ታገኛለህ እዛ፣ ምንም ወጪ ሳታወጣ እንድትቅም፣ እንድትጠጣ፣ እንድታጨስ ያስደርጋል። በመጀመሪያው ግንኙነት ገንዘብ ከሆነ interest ፍላጎት ገንዘብ ይሰጣል፣ እንድታገኝ ያደርጋል። የምትፈልገውን ነገር ያደርጋል። ቆንጆ ሴት ማግኘት ከሆነ ያመጣል። እምቢ ያለች ሴት አሳልፎ ይሰጣል። እንደዚህ እና የሚፈልገውን ነገር ያደርግለታል። ከዛ ይስበዋል። እሱ ግን በ percent እየጨመረ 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 እየተቆጣጠረ ከእግር ጀምሮ እየተቆጣጠረ ይመጣል። 100% ከተቆጣጠረ በኋላ ነው ጢባ ጢቤ መጫወት የሚጀምረው። ተቆጣጥሮታል። ከዛ በኋላ ዛሬ ዘመንም ቅዱሳኖች ቤት እንዲህ ነው የበዛው፣ እንዲህ ነው የበዛው። ቅዱሳኖች ደግሞ አላወቁም። ልጆቻቸውን አይቆጣጠሩም። የት ነው የሚውሉት? የት ነው የሚያድሩት? ምንድን ነው የሚሰሩት? ማን ነው ጓደኛቸው? ከማን ጋር ነው ውሎ የሚገቡት ብሎ አይከታተሉም። እያንዳንዱ የእግዚአብሔር ቤተሰብ ልጆች ጋር የሚመደቡ መናፍስቶች አሉ፣ መናፍስቶች አሉ። ያንን ቤት ለመበጥበጥ፣ ያንን ቤት ለማወክ፣ በተለይ የሚጸለይበት ቤት ከሆነ እንደምንም ሰርስሮ ያንን ቤት መናድና ማፍረስ ስለሆነ 24 ሰዓት ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙራችሁ ይዞራል አይደለም የሚለው፣ የሚዞሮችን ፍለጋ ነው እንደምንም ጎትቶ ለማውጣት ለዚህ የተመደቡ አሉ። ይሄ ደግሞ እናትና አባት ድርሻ አላቸው ልጆቻቸውን ለማስጣል። በምን? በጸሎት፣ በጸሎት፣ በመከታተል፣ በመገሰጽ። ይዞ መጥቶ እኮ ቤት ውስጥ ያስተናግዱላቸዋል። አንዳንድ እናቶችና አባቶች ስልጣኔ ይመስላቸዋል፣ ዘመናዊነት ይመስላቸዋል። አንድ ለጌታ ሰጥቻለሁ፣ ምን ችግር አለ? አእምሯቸውን ይቆጣጠራል። አሁን እኮ እንዲህ የሚሉ አሉ እኮ፣ ጸሎት ምን ያስፈልጋል የሚባል ዘመን ላይ ደርሰናል እኮ። አጋንንት የለም፣ አንዴ ከዳንን ምን ችግር አለ የሚባልበት ዘመን ደርሰናል። ደግሞ deliberately ምን ያደርጋል? ወጣቶችን choir ውስጥ የሚጫወቱ ከሆነ፣ ትንሽ ወደ አገልግሎት ያዘነበሉ እግዚአብሔር ጥሪ ያለባቸውን ሰዎች ምን ያደርጋል? ኃጢአት የሚሰሩ ፓስተሮችን፣ ኃጢአት የሚሰሩ ሽማግሌዎችን፣ ኃጢአት የሚሰሩ አገልጋዮችን እንደምንም ሰርስሮ ያሳያቸዋል። እንዲያዩ ያደርጋል። ይሄም የመንፈሱ አሰራር ነው። ሄዶ ያያሉ። ምን እነሱም እነገሌ ሲያደርጉ የለ ምንም ችግር የለውም ማለት ነው እንዲሉ ያደርጋቸዋልና ስለዚህ ይሄ በትንንሽ ልምምድ መልካም በመሰለ ነገር ነው የሚገባው ሴጣን። ሴጣንማ ጭራቅ መስሎ ቢመጣ ማንም አይጠጋውም፣ ማንም አይጠጋውም። ሌላው ደግሞ ድህነታችንን ተጠቅሞ ይሄ ከዘር ማንዘር የሚመጣ መንፈስ ማንኛውም ኢትዮጵያ ብናይ ከቅድመ አያቶቻችን ብናይ ከጨለማው መንግስት ነው የመጡት። ምንም ሺህ ጊዜ ብንድንም የዘር ማንዘር መንፈስ ማለት by the way ሞዛዛ ነው። እልም ያለ ሞዛዛ ነው ሴጣን ማለት። አንቺ አዲስ አበባ ውስጥ ተወልደሽ አድገሽ ሊሆን ይችላል። መንፈስ የሚሉንም ስም ሰምተሽ ላታቂ ትችያለሽ። እሱ ግን 10ኛው generation ላይ ይካደም ተካድሞ ሊሆን ይችላል። ተገብሮለት ሊሆን ይችላል። በዓመት የሆነ ነገር ቀርቦለት፣ ጨሌ ቅቤ ተቀብቶለት፣ ገንፎ ቀርቦለት፣ የሆነ ነገር ታርዶለት ሊሆን ይችላል። 10ኛ ትውልድ ላይ ይመጣና የኔ ነች ይላል። ሞዛዛ ደም ቆጥሮ ነው የሚመጣው። እኔ አሳድጌ ይላል። ከዛ በኋላ መቆንጠጥ ይጀምራል። ፈተና ላይ መጣል ይጀምራል። ሞዛዛ ነው። ለዚህ ሁሉ ግን መፍትሄው ምንድን ነው? ጸሎትና የእግዚአብሔርን ቃል አጥብቆ ማንበብ፣ ማጥናት፣ ራስን በቅድስናና በጽድቅ ማኖር። ሌላውስ ክርስቶስን ለሕይወት እንጂ ለጥቅም አለመከተል። በቃ ሕይወት ስለሆነ ብቻ ሌላው ይከተለኛል፣ ሌላው ይመጣልኛል ብሎ አይጥለንማ ጌታ ሁሉ በእጁ አለ፣ አይጥለንም እሱ።
እኛ በጽድቅ ከተከተልነው። ግን እሱ ምንድነው ቀዳዳ እያበዛ ይመጣል። ቀዳዳ ሌላውን ስደርሽበት እነግርሻለሁ። ይሄ ነው።
አዎ በጣም ይገርማል። እንደዚህ እንደው በሱስ በምናምን እያታለለ እያባበለ ደስ ይላል ያምራል እያለ ከመውሰዱን ባሻገር እኔ የገረመኝ ነገር እንደው እግዚአብሔር በቃ ጥበብ ያብዛልንና የእውነትን መንፈስ ለይተን እንድናውቅ ይርዳን እንጂ በእናንተ በዛ በጥንቆላ አገልግሎት ውስጥ ይደረግ የነበሩትን ነገሮች ሰው የእግዚአብሔር መንፈስ ካልገለጠለት በስተቀር እንዴት ይሄ የእግዚአብሔር መንፈስ አይደለም ብሎ ማለት ይችላል ብዬ እስክል ድረስ ሆኛለሁኝ። እዚህ ጋር ገጽ 28 ላይ እኔ የማላውቀውን ሚስጥር ገልጦ ስለነገረኝ በእግዚአብሔር ስም የተነገረኝ ይህን ሰይጣናዊ መልእክት ከእግዚአብሔር መንፈስ የመጣ ነው ብዬ አመንኩኝ ይላል። እና ሰው ምን ያህል deceive ሊደረግ ሊሳሳት እንደሚችል ነው የተረዳሁት እዚህ ቦታ ላይ። እና አንዳንድ ጊዜ በእግዚአብሔር ስም የሚነገሩን፣ አሁን እናንተ እኮ በእግዚአብሔር ስም ነበረ ያ ነገር ስታደርጉትም የነበረው ሲነገራችሁም የነበረው፣ እና ዛሬስ በእግዚአብሔር ስም ስለተነገረ ብቻ አንድን ነገር ከእግዚአብሔር ነው ብለን መቀበል አለብን ወይ? እግዚአብሔር አይኖቻችንን ይክፈትና እናንተ ደግሞ እስኪ ከነበራችሁበትም experience አንጻር የምታካፍሉን ነገር ይኖራል። በጣም የሚያሳስት ነገር ይመስለኛል አይደል?
Exactly። እኔን አሁን በጣም እንዳምነውና መጽሐፉ ላይ በዝርዝር አለ ከመነሻው ጀምሮ በጣም እንዳምንበትና እንድከተለው በቃ እግዚአብሔር ነው እውነትም ብዬ እንድከተል ያደረገኝ በእናቴም በአባቴም ዘር መንፈስ የሚባል ነገር አናቅም። እኛ ሀገር ውቃቢ፣ ቃልቻ፣ ጠንቋይ ምናምን የሚባል አናቅም። እኛ ሀገር እኔ ተወልጄ እስካደግኩ ድረስ ከብዙ process በኋላ ወለንጭቲ የሚባል ትልቁ ጠንቋይ ጋር ተብዬ ስወሰድ እዛ እንኳን welcome እንኳን ደህና መጣ አቀባበል ተደርጎልኝ እዛ ሲነገረኝ ነው ሲነገረኝ እግዚአብሔር ነገረኝ አለኝ። መንፈሱ ወርዶ እግዚአብሔር ነገረኝ፣ ልጄ መጣ ለሹመት እፈልገዋለሁ ብሎኛል። የእኛ ሁሉ አለቃ አለቃ ነው የምትሆነው እና የእኔ ልጅ ነው ብሎኛል እና የአያት መንፈስ አንተ ላይ ነው ያለው አለኝ። እኔ ደግሞ ፍራቻውን አላቅም፣ ጥንቋይም ጋር ሄጄ ስለማላቅ በዛን ዘመን እኔ የአያቴ መንፈስ የለባትም አልኩ። የለባትም፣ እኛ እግዚአብሔርን ነው የምናመልከው፣ ኦርቶዶክስ ነው እኛ የምናመልከው፣ ሌላ ነገር የለም። ምንድን ነው የምትለው አልኩኝ። ግራኝ አባ ጉግሳ የሚባል spirit አለ። ከጎጃም የሚመጣ spirit ነው ያ spirit እና አረቄ የሚያስጠጣ spirit ነው። አያትህን አረቄ ያስግታታል፣ አንተንም እንደዛ እያደረገ ነው ምልክት እንዲሆን እግዚአብሔር እኮ ነው እየነገረኛል አለኝ። Never አልኩት። በእርግጥ አያቴ አረቄ በጣም ጠጣለች፣ እኔም ጠጣለሁ፣ ግን ውሸት ነው። ግን እኛ ግራኝ አላቅም እኔ አልኩት። እናትህ ጋር ደውል እናጣራ፣ መንፈሱ ሲገበር ላያዩ ይችላሉ፣ ግን ግራኝ አባጉግሳ የሚባል ሰምተሻል አያቴ ላይ ብለህ ጠይቃት አለኝ። በቤት ስልክ ተደወለ። እናቴ ጋር ወለጋ ደወልኩ። በቤት ስልክ ደውዬ አናገርኳት። እናቴን አያቴ ላይ አጋንንት ነበረ እንዴ መንፈስ? ኧረ በስመ አብ ወልድ ምን የምን አጋንንት ነው የምታወራው አለች። ግራኝ አባጉግሳ የሚባል ስል አንዳንድ ጊዜ አረቄ ስትፈልግ እኔ ግራኝ አባጉግሳ እያለ ይፎክራል አለኝ። ደነገጥኩ። እውነትም እግዚአብሔር ነው አልኩኝ። ገባሁበት። ዛሬም ሰው እየተታለለ ያለው፣ ትውልዱ እየተታለለ ያለው ማንም ጠንቋይ ጋር ይሂድ ገብርኤል ነገረኝ፣ ሚካኤል ነገረኝ ነው የሚለው። እግዚአብሔር ነገረኝ ነው የሚለው። እግዚአብሔር ነው የሚመስለው። አዳል ሞቲ ብሎ እግዚአብሔር የለም። ጠቋር ብሎ እግዚአብሔር የለም። ወሰንጋላ፣ ግራኝ አባ ጉግሳ፣ ብራ ለንጋ፣ አዳኝ ወርቁ፣ ሞሚና፣ ታዬ ፈረቀሳ፣ ሼክ ሁሴን ቢቆጠሩ ስማቸው እልፍ አእላፍ ነው። እነዚህ ሁሉ ሴጣንና የሴጣን አገልጋዮች ናቸው። ሉሲፈር ከሰማይ ሲጣል አብሮ የተጣሉ መናፍስቶች ናቸው። ዛሬም በእግዚአብሔር ቤት ተመሳሳይ ነገር አለ። ለምሳሌ ስም መጥራት፣ ትዕግስት ቁምላቸው ጋር በዛን ዘመን ጫት ይዛ የምትመጣ ከሆነ ገና በስንት ኪሎ ሜትር ትዕግስት እጅጉ የምትባል እንዲህ እንዲህ አይነት ልጅ እየመጣች ነው፣ ይሄን ይሄን ጉዳይ መፍትሄ እዛ አገኛለሁ ብላ እየመጣች ነው ብለን እዚህ እናወራለን። እኛ ጫት ላይ መንፈሱ ይነግረናል፣ አጋንንት ይናገራል። የእግዚአብሔር ቃል የሌለበት፣ ክብሩ የሌለበት፣ ዛሬ እግዚአብሔር ከቤቱ የወጣበት፣ ሰው የነገሰበት ቤተ ክርስቲያኖች አሉ በክርስቶስ ስም የተከፈቱ። እዛ ላይ ስምሽ በቀለች ይባላል። ወይኔ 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 ብለን እንፈራፈራለን። እግዚአብሔር ስሜን ጠራ።
ስም ከበደ ይባላል። ስሜ ተጠራ ብለን እናብዳለን። ሰይጣን ገብቷል እኮ፣ በእጅ አዙር መልኩን ቀይሮ ገብቷል። በቀለች መሆኗን፣ ከበደ መሆኑን፣ በቀለ መሆኑን፣ የሆነ አለማየሁ መሆኑን ይሄንን እኮ ጎረቤት ያውቃል፣ እናት አባቱ ያውቃሉ፣ ትምህርት ቤት ያውቃል። ሚኒስትሪ ወይ ማትሪክ ወስዶ ከሆነ በሀገር አቀፍ ደረጃ ይታወቃል እኮ ይሄ ስም። እግዚአብሔር ገና ከእናቱ ማህፀን ሳይፈጠር እኮ ነው የሚያውቀው። የራሱ ትውልዶች ናቸው። የክርስቶስ ደም የፈሰሰለት ሕዝብ ነው። ስም ለመጥራት ያስፈለገበት ምክንያት የተለያዩ ነገሮችን በመገለጥ እግዚአብሔር ተናግሮት ለማሳመን ስም ተነግሮ ከሆነ እሰየው። ስም ጥሪ ብቻ በቃ ዞር በል፣ በቃ እሺ ቁጭ በል። እዚህ ደረጃ ደርሰናል። አጋንንት ከነ ውርደቷ ገብታለች ቤታችን። በምን ስም? የክርስቶስ ስም እየተጠራ፣ የእግዚአብሔር ስም እየተጠራ፣ መንፈስ ቅዱስ እየተባለ እንደዚህ ነው እየሰራ ያለው ህዝቡ። ለዚህ ነው ዛሬ ከቃሉ ፊቱን አዙሯል። አምላካችን ያስተማረን እኮ አምስት እንጀራና ሁለት ዓሣ ወደ ላይ አንስቶ ባርኮ ለ5,000 ወንዶችና ከነ ሴቶች ከነ ልጆቻቸው አስራ ምናምን ሰዎችን እኮ አብልቶ 12 መሶብ መሰብሰብ ነው ያስተማረን። ትንሿን መባረክ። Book ህን አምጣና ብር ልሙላልህ፣ account ውስጥ ገንዘብ ይገባልሃል። This is completely ኢ መጽሐፍ ቅዱሳዊ፣ completely የሴጣን ስራ፣ በክርስቶስ ስም፣ በመገለጥ ስም፣ በመንፈስ ቅዱስ ስም በእግዚአብሔር ቤት የሚደረግ መጭበርበር ነው። ህዝባችን ደግሞ ችግረኛ ስለሆነ ለዛውም እኮ ብር ገባልኛል ብሎ 10,000 20,000 ብር ይዞ ይሄዳል። ይሄ ምንድን ነው? ከቃሉ መራቃችን፣ ጉልበታችንን በእግዚአብሔር ፊት አፍስሰን ፊቱን አለመፈለጋችን ይሄን ፍሬ አፍርቷል። ሰይጣን በእግዚአብሔር ቤት ውስጥ በዚህ ነው የገባው። በኋላ ላይ እናወራለን እንዴት እየሰራ እንዳለ። የጸሎት ጉልበታችንን በልቷል። የለም ቃል እንዳናነብ አድርጎናል። እዛ ማዶ አንድ ነቢይ ተነስቷል፣ church ከፍቷል። ትላንትና እዛ እንደለመድ ነው እዛ ጋር ጠበል ፈልቋል፣ እዛ ጋር እንደዛ ሆኗል ተብሎ እንደሚሽከረከር ያንን tradition እዚህ አምጥተናል። እዛ ጋር ነቢይ ጀመረ መሮጥ፣ እዛ ጋር እንደዚህ መጣ መሮጥ። ሌላውን ውርደቱን እንተውና ለሚዲያ ምቹ የምትሆነውን ነገር እንለቅና በቃ ህዝብ ማስጎረፍ። ሰው ፊቱን ከክርስቶስ መልሷል። ይሄ ነው ሰይጣን እየሰራ ነው በቤት ውስጥ እና እግዚአብሔር ይጠብቀን፣ እግዚአብሔር ይርዳን ነው።
አሜን አሜን። ይገርማል። በአጠቃላይ መጽሐፉ በእውነት በእርስዎ ሕይወት የሆነውን ነገር ሳነባው፣ ያው መጽሐፉን ተመልካቾቻችን ገዝተው እንዲያነቡት ነው ሙሉ ሀሳቡን የማልናገረው። እኔ አንድ ጊዜ ቁጭ ብዬ ማታ ላይ ጀምሬው ሳልጨርሰው አልተኛም ብዬ ጨርሼው ነው የተኛሁት። እንደሚያዩትም ተመልካቾቻችን መጽሐፉም ትልቅ ያን ያህል volume ኡ ብዙ የሚባል አይደለም፣ ግን ደግሞ በጣም ልቤ ተንጠልጥሎ በጣም እየተደነቅኩኝ የእውነት ሀሳቤን በጣም የገለጠልኝ ነገር ከጀርባ የቀዳሚ አንባቢያን አስተያየት ላይ ፓስተር መለሰ ወይሳ የጻፉት ነው። በጣም ሀሳቤን የገለጠልኝ ነገር ሶስት ነገር አስተውያለሁ ያሉትን በቃ የመጀመሪያው የእግዚአብሔርን ምሕረትና ርኅራሄ አይቻለሁኝ። ሁለተኛ ደግሞ የሰይጣንን ክፋት ጥልቀት ተመልክቼበታለሁ። ሶስተኛ ደግሞ የኢየሱስን ስም ጉልበት አይቼበታለሁ ያሉት እኔ በቃ እኔ ራሴ ያየኋቸውን ነገሮች የልቤን የገለጠልኝ ነገር ነው። በመጨረሻና መጽሐፉ ሰኔ 15 ቀን በኤገስት ይመረቃል። ተመልካቾች ተገኝተው ይሄንን እንዲገዙና ምስክርነቱን ሰምተው ይህንን መጽሐፍ አንብበው ተጠቃሚዎች እንዲሆኑ አበረታታለሁኝ። ሙሉን ባልናገርም ግን አንዳንድ ነገሮችን ማንሳት እፈልጋለሁኝ። ለምን ቅድም እንዳልኩት በዚህ ዘመን ያለን ክርስቲያኖች እርግፍ አድርገን የጣልነው ነገር ቢኖር ጠላት እንደሌለው ሰው ነው እየኖርን ያለ ነው ብዬ አምናለሁ። እርግፍ አድርገን ትተነዋል። ጠላት እንደሌለው ሰው ነው የምንኖረው። በቃ እንደደረሰ ሰው ነው የምንኖረው። ጭሱ ስለሌለ፣ ቀጤማው ስለሌለ፣ ጨሌው ስለሌለ፣ የሚሰዋው የሚታረደው ነገር ስለሌለ አጋንንት የሌለ እየመሰለን ሳይሆን አይቀርም ብዬ ፈራለሁኝና የሚሄዱበት ጥልቀትና የሚሰሩበት አሰራር እንዴት ነው በሰላም ወጥተን የምንገባው የሚያስብል ነውና በእግዚአብሔር ልጆች ዙሪያ ያለውን ጥበቃ እንደው በዛ አሰራር ውስጥ እያሉ እርሶ፣ በዛ ጥንቆላ ውስጥ እያሉ እርሶ እግዚአብሔር በልጆቹ ዙሪያ በአማኞች ዙሪያ የሚያደርገውን ጥበቃ እንዴት ነበረ ያዩት?
በጣም የሚገርመኝ ሁሌም የሚደንቀኝ እሱ ነው። በመጽሐፌ ላይ በዝርዝር አስቀምጫለሁ፣ ግን እንደው ትንሽ ለመግለጽ ከባሌ የምንወስደው ባላ ባልቾ የሚባል አለ። ድንገት ሰዎች አድማጮቻችን ካልተረዱት ገሪቦች ብዙ ጊዜ ይዘው መንገድ ላይ እንዲህ እየተከሉ ድቤ እየመቱ እንትን ይሉበታል። በዚህ ዘመን በጸሎት ኃይል እየጠፉ ነው። ድሮ በየቦታ ነበር የሚሆነው የነበረው በየክፍለ ሀገሩ።
እና ባላ ባልቾ፣ ይሄ ባላ ባልቾ ማለት እንጨት ነው፣ ከእንጨት ነው። ግን ትክክለኛው ባላ ባልቾ ይዘው የሚመጡት ሀሮልኩ የሚባል የጥልቅ መንፈስ ያለበት አለ። እዛ ውስጥ ተነክሮ ብዙ ነገር ንግርት ተነግሮበት ብዙ ነገር ተቀርቶበት ነው የሚሰጠው። መሳሪያ ነው፣ ጦር መሳሪያ ነው። ጫት ላይ ቁጭ ብለሽ የሆነ እንዲረገም የሚፈለግ ካለ ወደዛ ተይዞ ነው የሚወረወረው፣ ውጊያ የሚከፈትበት በዛ ሰው ላይ መላእክቶች መናፍስቶች የሚላኩት ሽባ እንደሆን፣ አይኑ እንዲጠፋ፣ ጆሮ እንዲደፈን፣ እንደዚህ እንዲሆን፣ ሀብቱ እንዲበተን፣ ልጆቹ እንዲህ እንዲሆኑ እየተባለ የሚነገረው ያ ዱላ ተይዞ ነው፣ ያ ባላ ተይዞ ነው። እኔ ጋር በኪስ ከምትያዝ ትንሽ ባላ ባልቾ ሽጉጥ ከምትባል አንስቶ ኮርኒስ የሚነካ 3 ሜትር ተኩል ምናምን የሚሆን ቁመት ያለው ትልቅ ባላ ባልቾ አለ። ሚሳይል ነው የሚባለው እሱ ሚሳይል። By the way ክብር እየመሰለኝ ሰው እያየ ነው ይዤ የምመጣው። ከዛ ሰው እያየኝ ወደ ቤቴ ስገባ ክብር ነው የሚመስለኝ። የመጨረሻ ውርደት መሆኑን አልገባኝም። እና እሱን ይዤ አንዳንድ ጊዜ እንተኩሳለን። በተለይ ቅዱሳኖችን በጣም ነው እንዲበጠበጡ፣ በቅድስና እንዳይኖሩ፣ ትኩረታቸውን ወደ ጌታ እንዳያደርጉ፣ ቀዳዳ እየታየ እሱን ብቻ እንዲመለከቱ፣ church ውስጥም ገብተው attention እንዳይሰጡ ብዙ ነገር ነው የሚደረገው። ሌላው ደግሞ ለመግደልም ሙከራ ይደረጋል። ለመስበር አንዳንድ ነገር ለማድረግ ይደረጋል ሙከራና አሕዛብ በተለይ ጌታን ለመቀበል 2 ዓመት ሲቀረኝ ጌታ የኔ ያለማመደኝ ነበር። አሕዛቦችን አሜሪካን ይኑር Europe አይኑ ይጥፋ ከተባለ ይጠፋል። እጁ ይሰበር ይሰበራል። ተይዞ ከውጭ ይወርወር ይወረወራል። ከአፍ የሚወጣው አጋንንቱ በል ያለው የተባለው ነገር ሁሉ ይሆንበታል በአሕዛብ ላይ። ምክንያቱም ሙሉ ስልጣን ስላለው ጌታ by the way ጌታ ኢየሱስ ክርስቶስን እንደ ግል አዳኝ ያልተቀበለ ሁሉ በአጋንንቱ ስር ነው ያለው፣ ወደደም ጠላም፣ ቢያምንም ባያምንም። ከዛ ጴንጤዎች ጋር አስጀመረኝ። የማልተኩሰው መሳሪያ የለም። በሽጉጥ ጀምሬ እስከ ሚሳኤል የእርግማን አይነት የእርግማን ማት by the way አያለሁኝ። በመዛም ጊዜ እይታ አያለሁኝ። ሂዶ ሲመታ አያለሁ፣ ሲስትም አያለሁ። ጴንጤዎች ጋር ስወረውር በፍጹም አይደርስባቸው። ወይ ሳይደርስ ይወድቃል፣ ወይ አልፎ ይወድቃል፣ ወይ ይመክናል። የክርስቶስ ጥበቃ በኋላ ነው የገባኝ። እኛ አይደለንም ጎረቤቶቻችን ለእኛ በሚደረገው ጥበቃ ክልል ውስጥ ነው ያሉት። ጎረቤቶቻችን ለእኛ በሚደረገው ጥበቃ ይጠበቃሉ። የኛ ጴንጤ ብሎ ወንጌል አማኝ ማለት ፈልጌ ነው፣ ያው በተለመደ ቋንቋ ስለሆነ ነው። እና ወንጌል አማኙ ስልጣኑን አላወቀም። ስልጣኑን exercise ማድረግም አልቻለም። ይሄ ማለት ግን 24 ሰዓት እያንቀላፋ፣ ኃጢአት እየሰራ፣ በደል እየፈጸመ የሚኖረውን ሰው አይደለም። መግደል ነው የማይቻለው እንጂ የእሱን ነገር ማበላሸት ግን መናፍስቶች ይችላሉ። ምክንያቱም ቀዳዳ ሰርቷል፣ ኃጢአት ሰርቷል፣ በደል ሰርቷል። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል አይደለም የምንልከው የሚለው ቃሉ። በጽድቅ ስንቀርበው ይቀርበናል። ኃጢአት ስንሰራ ግን እንርቀዋለን። እግዚአብሔር እኮ አይደለም የሚርቀን፣ እኛው እንርቀዋለን። ኃጢአታችን ያርቀናል፣ በደላችን ያሸሸናል። በዚህን ጊዜ ክፉ ዕድል ፈንታ ያገኝብናል። ሰይጣን ነቢይ አይፈራም፣ ፓስተር አይፈራም፣ ወንጌላዊ፣ አገልጋይ፣ ቤተክርስቲያን ሽማግሌ አይፈራም። ሰይጣን የሚጸልይ ሰው ብቻ ይፈራል።
እንደው ለአጋንንት በር መክፈት ባሉት ሀሳብ ላይ ትንሽ መጽሐፉም ላይ ያየሁት ነገር ስላለ ትንሽ ቢጨምሩበት ደስ ይለኛል። እንዳሉት በጌታ በኢየሱስ ክርስቶስ አምነን የጌታ ስንሆን እግዚአብሔር መለኮታዊ ጥበቃን እንደሚያደርግልን እናውቃለን። ግን ደግሞ በራችንን ከፍተን አስገብተን ልዩ ልዩ ጥቃቶች እንዲያደርስብንም እድል ፈንታ ልንሰጠው እንችላለን። እርስዎ እንደነገሩን እና እርስዎ የዛን ጊዜ ልክ አሁን ጌታን እንደተቀበሉ ከአጋንንቱ ጋር ንክኪ አላቸው ተብሎ የሚታመኑ እቃዎችን ከቤቶ እንዴት አውጥተው እንደጣሉና አጋንንትም ደግሞ ያንን ነገር ተጠቅሞ የተረሳ እቃ እንኳን ተጠቅሞ እንዴት ሊያጠቃዎት ሲሰራ እንደነበረ መጽሐፉ ላይ ተናግረዋል። እና እንዴት ነው እንደዚህ አይነት ንክኪዎችን እንዴት ነው ከህይወታችን መቁረጥ የምንችለው?
ወደ ጌታ ስንመጣ ትልቁ ነገር መጠንቀቅ ያለብን ነገር ከአጋንንት ጋር ንክኪ ያለውን ነገር ማስወገድ አለብን። ምክንያቱም አጋንንት ወደኛ ሲመጣ መረገጫ ነገር ይፈልጋል። መርገጫ የሚቆምበት ነገር ኃጢአት ከሆነ ኃጢአቷን ላይ ይቆማል። ከከፈትንለት በራችን እዛ ላይ ቆሞ ይገባል። እቃም ካለው ይገባል። የተረሳ የአባት የአያት የቅድመ አያት ጨሌ ቢኖር፣ ግብር የሚከፍሉበት ጊዜ የሚጠቀሙት አልባሳት ቢኖሩ፣ የሚጠቀሙት አንካሴዎች ቢኖሩ፣ የተለያየ ነገሮች ቢኖሩ ያ ሙሉ ለሙሉ መወገድ አለበት ካለበት ቦታ ሁሉ። እኔ ጋር ስንመጣ ጌታን የተቀበልኩለት የመጀመሪያ ያደረግነው በሙሉ ከባሌ የመጡ ባላ ባልቾዎቹን፣ ከዛ የምናመጣው ጀዋራ የሚባል አለ። ከሼኩ መቃብር ላይ የሚመጣ አፈር ነው። ለብዙ ነገር ነው የምንጠቀምበት። እሱ ከመቃብሩ ላይ ነው የሚነሳው የሚመጣው። አንድ ማዳበሪያም ይሞላል ከቤቴ ወጥቶ የተቃጠለው ቤንዚን ተርከፍክፎበት። ሌላ ጀለቢያ በአይነት ነው፣ አማማ በአይነት ነው፣ ጨሌው በአይነት ነው። እጣን፣ ሽቶ፣ ሰንደሉ ቁጥር ስፍር የሌለው ነው። እሱ ከአረብ ሀገር ከየት ከየት ነው የሚመጣው። ከመርካቶ በካርቶን ነው የሚጫነው ሉባንጃ። እና ያ ሁሉ ወጥቶ ተቃጠለ። ጌታን ተቀበልን። ውጊያው አልቆመም። ምክንያቱም እኔ ውስጥ ብዙ ምስጢር አለ። ገና ያልተገለጡ በመረጃ የተረጋገጡ ብዙ ምስጢሮች አሉ። ስለዚህ ስራው እንዳይፈርስበት ቀን ከሌሊት እንደሚዋጋኝ የተገለጠ ነው። ግን አንድ ዕቃ ረሳን፣ ቤት ውስጥ አንድ ዕቃ ረሳን። ረከቦት፣ ነጭ ረከቦት አዲስ ነበረ እና ይሄ ብዙ አልቆየም፣ ብዙ አልተገለገልንበትም ተብሎ ተረስቶ ቀርቷል ቤት ውስጥ። በኋላ ውጊያው በጣም በረታ፣ በጣም በረታ። እኛም እንበረታለን። 24 hour ነው የምንጸልየው። በተለይ እኔና ባለቤቴ። ልጆች even ትንንሽ ሆነው በጣም ነው የሚጸልዩት። ውጊያው በጣም በረታ። በኋላ አንድ አገልጋይ ከሌላ ምድር መጥቶ እዚህ ቤት አለ፣ እግዚአብሔር መንፈስ ልኮኝ ነው የመጣሁት፣ ያልተወገደ የአጋንንት ዕቃ ስላለ አስወግዱ። ውጊያ ለዚህ ነው የበረታባችሁ። ምክንያት ዕቃ አለኝ እዛ ቤት እያለ ነው እየመጣ ያለው ብሎ ተናገረን። ብንለው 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 ሊመጣልን አልቻለም። አይ እንግዲህ ዝም ብሎ ነው የተናገረን ብለን ተውነው። በነጋታው ማታውኑ በህልም ባለቤት ያየች ያንን ነጭ ረከቦት አሳያት ጌታ አሳያት። ጠዋት ተነስተን አቃጠልነው፣ አስወገድነው። ለጌታ ለኢየሱስ ክብር ይሁን። ስለዚህ ዛሬም ከቤታችን material ቁስ ብቻ አይደለም፣ ምላሳችን አንደኛ ለበደል የሚዳርገን እርግማን፣ ሟርት ቃል መናገር፣ የሽንፈት ቃል መናገር፣ የጌታ ሰው ሆነን እኔማ ሰው አልሆንም፣ ከዚህ በኋላ ዋጋ የለኝም፣ እግዚአብሔር ረስቶኛል። ማህተም መቺ መናፍስቶች የሚባሉ አሉ። ማህተም መቺ የሚባሉ ለዚህ ብቻ በዓለም ላይ የተሰማሩ መናፍስቶች አሉ። ማህተም ይዘው የሚኖሩ። ምን እኔማ በሽተኛ ሆኛለሁ ትላለች። አጸደቅኩ ብሎ ማህተም መጥቶ ይሄዳል። በሽተኛ እግዚአብሔር ካልፈወሰ በስተቀር ዘር የዘራነውን አይደል የምናጭደው። በራሳችን ላይ በዚህ ዘመን እንዘራለን። ምን ዋጋ አለኝ? ክርስቶስን ይዘን ምን ዋጋ አለን እንላለን። አዎ ዋጋ የለሽም። ሁሌ ምን ዋጋ አለኝ ነው። የሆነልንን አናስታውስም። እንዳናስተውል ያደርጋል። ማህተም የሚመቱብን አሉ። ምን እንደውም ከድህነት አልላቀቅም እንላለን። እኔማ የተረገምኩ ነኝ። ራሳችን ካፋችን የሚወጣውን ቃል ማተም እያስመታን ያንኑ ቃል መልሰን ያንኑ ዘር የዘራነውን እናጭዳለን በልጆቻችን ላይ፣ በራሳችን ላይ፣ በተለይ በልጆቻችን ላይ የምንነገረው ንግርት ድንጋይ ራስ፣ ደደብ እንዴት ይባላል? ይሄ እኮ አብርሃም በይስሐቅ ላይ የተናገረው ቃል ነው የሰራበት የሆነበት። ይስሐቅ በያዕቆብ ላይ የተናገረው ነው የሆነበት። ያዕቆብ በልጆቹ ላይ የተናገረው ነው የሆነው። ይሄ እኮ የእኛን ስልጣን ነው የሚናገረን እኮ። ለትምህርታችን ለምሳሌ እኮ ነው የተጻፈልን፣ ለትምህርታችን ጻፈው። ልጆቻችንን መባረክ ዱርዬ ቢሆኑ ዱርዬ አይሆኑም፣ አውሬ አይበላቸውም ማለት ይገባል። ምን ዱርዬ ሆኗል እሱ? ምን ዋጋ አለው? ከዚህ በኋላ ሰው አይሆንም። እንደዚህ ነው እየተባለ መልሰን ለአውሬ አሳልፈን የምንሰጠውና ማስወገድ ያለብን ይሄንን ሁሉ ነው ማለት ነው። ምላሳችን ውስጥ ያለውን ማስወገድ አለብን። ራሳችንን ተራ አድርገን አንቁጠረው። ሚሊዮነር ሆኜ እኮ በዛ ዘመን እኮ ሀብታም ሆኜ እንቅልፍ አልነበረኝም። አንድ ብር ባረረብኝ ሰዓት ግን ክርስቶስ ከኔ ጋር ስላለ መልካም እንቅልፍ ነበር ተኝቼ የማድረው። ይሄን ልዩነት መጠቀም አለብን። ይሄ እኮ ማየት አለብን። ክርስቶስ ለእኛ ያልሰጠው ምን አለ? ራሱን አሳልፈው ሰጥቶናል እኮ። ጨካኝ አምላክ አይደለም አምላካችን።
የሐናን ማህፀን የዘጋው እግዚአብሔር ነው። እግዚአብሔር ጨካኝ ስለሆነ አይደለም የሐናን ማህፀን የዘጋው፣ የተሻለ ነገር ስላለ ነው። ለክብር ነው። ማህፀኗን መርጦ ነው ለበለጠ መልካም ነገር። ስለዚህ ነገር የዘገየብኝ ለመልካም ነው አንልም። የሐና ነገር የዘገየው ለመልካም ነው። ሳሙኤልን የሚያህል ትልቅ ነቢይ ተወለደ በዛ ማህፀን። እግዚአብሔር ነገሬን ያዘገየው ለዚህ ይሆናል፣ እኔም የከበረ ነገር አለ ከኋላ አንልም። ከዚህ በኋላም አልወልድም ዕድሜ ሄደ እንላለን ይላሉ አንዳንድ ሴቶች በእግዚአብሔር ቤት ሆነው ዕድሜ አልፏል፣ ከዚህ በኋላ ወልዳለሁ እንዴ እኔ አወጅ እኮ በራሳቸው ላይ። መጀመሪያ ማህፀኔ ማን ዘጋው? ማን ዘጋው? እሱን ጥያቄ መጠየቅ ነው ያለብን። Even ሐኪም መውለድ አትችይም ተብሎ እኮ በጸሎት የሌለ ማህፀን ገብቶ እኮ የወለዱ ሴቶች አውቃለሁ እኔ። እግዚአብሔር ይችላል። Spare part አለው እኮ በየጋራዡ በየእንትኑ spare part የመኪና እንዳለ የሰው ልጅ spare part እግዚአብሔር እጅ አለ። እሱ ነው የሰራን። የሌለ ማህፀን እኮ አስገብቶ ልጅ ወልደዋል። እኔ ያው ምስክር ነኝ። 50 ምናምን ዓመት የሞላት ሴት ሮቦት አማኑኤል እያገለገልኩኝ፣ አዳማ እያገለገልኩኝ ባሏ ሊሞት ነው አርጅቷል፣ እቺ ሴት ልጅ የላትም እና ጸልይላት አለኝ። እድሜዋ ትልቅ ነው። በስጋዬ ምን አልኩ? አሁን ከዚህ በኋላ ትወልዳለች እንደ እቺ ልጅ እቺ ሴት ብዬ አሰብኩኝ። ገሰጸኝ ጌታ። ደነገጥኩ። መንፈስ ቅዱስ ሲቆጣኝ ነይ አልኳት። ልጅ የለሽም? አዎ። ባልሽ አርጅቷል? አዎ። አሁን ብጸልይ ልጅ እንደምትወልጂ ታምኛለሽ? አዎ። ጸለይኩላት። በኋላ ጸለይኩና እንኪ ሳሙኤልሽ ይወለዳል ብዬ ሰጠኋት። የዛሬ ዓመት ወንድ ልጅ ታቅፈሽ ትመሰክሪያለሽ በዚህ church። ጌታ ኢየሱስ ምስክሬ። በአመቱ ተጠራሁ፣ እኔ ተጠራሁ እዛው church። እቺን ሴት ታውቃለህ ወይ ተባልኩኝ። ነጭ ልብስ ለብሳለች፣ አምሮባታል፣ ልጅ ታቅፋለች። እኔ አላውቃትም አልኩ። ቤቴ ገብቼ ግን ብዙ ጊዜ ጸልዬላታለሁ። ጌታው ስለ ስምህ ስትል እኔ እንኳን ተሳስቼ ከሆነ ብዬ ጸልያለሁ። ከዛ በኋላ ያኔ እዛኛው church በነበርን ጊዜ እንደዚህ የተጸለየላት ሴት በአመቱ ወንድ ልጅ ታቅፈሽ ትመጫለሽ፣ ሳሙኤልሽ ይወለዳል የተባለች ታቅፋ ነው የመጣችው። አቅፋ ወንዱን ልጅ ይዛ መጣችው። አመሰገንን ጌታ፣ በእግዚአብሔር ፊት አመሰገንን። እንዴ የሳራ አምላክ የኛ አምላክ ነው። እህቶች በዚህ ልጽናኑ ይገባቸዋል። መጸለይ ነው። ማህፀኔን ክፈት። እንዴ አባታቸው እኮ ነው። ልጄ እኮ እኔን ደብተር እፈልጋለሁ፣ ልብስ እፈልጋለሁ፣ የምትፈልገውን ግዛ አባ ብላ ታስጨንቀኛለች እኮ። መብቷ ነው ያ። እኔ አቅም ይኑረኝ አይኑረኝ የእኔ ጉዳይ ነው፣ የእኔ ችግር ነው እሱ። አባታችን ግን የሌለው ነገር የለውም። ግን ያንን ለማስባል የሚያስችል ማንነት ቅድሚያ ሊኖረን ይገባል። ቅድሚያ ጻድቅ ስለሆነ፣ እግዚአብሔር ጻድቅ ስለሆነ በጽድቅ መንገድ ብቻ ነው እሱ ፊት ቀርበን መሰማት የምንችለው። ወደዛ ትተን አሁን በቃ አንዳንዱ እኮ ልጅ ፍለጋ ጠንቋይ ቤት ይሄዳል። በቃ በጌታ ቤት ጸልዮ ጸልዮ አቃተኝ ብሎ ግን እኮ በላዩ ላይ እርግማን አውጥቶ እኔ ከእኔ ቤት ያንን ዕቃ እንዳስወገድኩ አብሬ ያስወገድኩት ምላሴ ጥሩ አልነበረም፣ ተወገደ ከኔ ላይ በደሙ ታጠበ ታጠበ። ድንገት ተሳስቼ እንኳን ስቆጣ አሁን ንስሐ እገባለሁ immediately ከዛን ጊዜ ጀምሮ ማለት ነው። ጥሎኛል፣ እኔንም አይጥልም እግዚአብሔር። ይሄን ሁሉ ከቤታችን ስናስወግድ እግዚአብሔር በሙሉ ኃይሉ ከኛ ጋር ይሰራል።
አሜን። መቼም በዚህ ደረጃ እኔ እንደዚህ በአካል የማውቀው ሰው እንደዚህ በጥልቁ አሰራር ተይዞ በዚህ ሁሉ ነገር ውስጥ አልፎ ለመውጣት ደግሞ እንደዚህ የተሰቃየ ሰው እኔ እንደዚህ ምናልባት በፊልም ምናምን ይሆናል እንጂ በአካል የማውቀው ሰው የለኝም። እና እዚህ መጽሐፍ ላይ የተጻፈውን ታሪክ አይደለም ለመኖር ለማንበብ ያስፈራል። እውነት ለመናገር እኔ ካነበብኩት በኋላ የተቃውሞ ጸሎት ውስጥ ነው የገባሁት። በእውነት በቃ በጣም በከባድ ነገር ውስጥ እንዳለፉ ነው የተመለከትኩትና የእግዚአብሔር ትልቅነት በጣም አስደነቀኝ። እና ዛሬም በእንደዚህ አይነት ነገሮች ውስጥ ሆነው ተይዘው ምናልባት እግዚአብሔር ፈቅዶላቸው ነፃ ሊያወጣቸው ፈልጎ አጋጣሚ ይሄንን ቪዲዮ ከፍተው የሚመለከቱ ሰዎች ካሉ ይወጣል ወይ? መውጣት የሚባል ነገር አለ ወይ? እኔን ከያዘኝ ኃይል በላይ ሌላ ኃይል አለ ወይ ብለው የሚጨነቁ ሰዎች እንደሚኖሩ አስባለሁ። ምክንያቱም ብዙዎቻችን በእንደዚህ አይነቱ ልምምድ ውስጥ ስላልገባን እንዲህ አይነቱ ስሜት ላይኖረን ይችላል። የእርስዎን ሕይወት ስመለከት ግን እንዲህ የተጨነቁ እንዲህ የተያዙ ሰዎች ዛሬም ሊኖሩ ይችላሉ ማለት ነው ብዬ አስቤያለሁ። እና ለእነዚህ ሰዎች እንደው አጋጣሚ ይህን ቪዲዮ ካዩት መልእክት ቢያስተላልፉ።
ጌታ ኢየሱስ ዘመንሽን ይባርክ።
አሜን።
በጣም የምፈልገው ይሄን ነበር። አሁን ባለፈው ጊዜ ጌታ ብዙ ሚዲያዎች ጠይቁኛል interview እና ፈቃደኛ አይደለሁም። ሰማይ ቲዩብ የሚባል Encounter የሚል ጠየቀኝ። ቀድሞ አንድ ፓስተር እባክህ የሚያቀኝ ፓስተር አለማየሁ አሌክሳንደር የሚባል እባክህን እዛ ላይ interview ብሰጥ ብዙ ሰው ይድናል ብሎ እንትን አለኝና okay አልኳቸው። ሄጄ የሰጠው interview እና ተለቋል። Almost ካለፈው ሳምንት 325 ሺህ ሰው አድምጦታል። እና ልክ በተለቀቀ በሶስተኛ ቀን፣ ለዛውም ስልክ ያልተለቀቀም እዛ ላይ ሶስት ከውጪ አንዷ ደወለች። አንድ እህት ስልኬን ከነሱ ወስዳ ደወለች ከ Europe እና ቁምላቸው ነው። አዎ እባክህን አንድ ነገር ላማክርህ ነው። ድንገት ሰማዋለች ይሄንን እንትንና አንድ ነገር ላማክርህ ነው። ምንድን ነው? አባቴ መንፈስ አሰራር ውስጥ ነበር፣ በህይወት የለም ሞቷል። እኔ ያለሁት ውጭ ሀገር ነኝ፣ Europe ውስጥ ነው። ኑሮዬ በጣም ተጎሳቁሏል። የሚገርመው 15 ዓመት ትዳሬ ባለቤቴ ጥሎኝ ወደ ኢትዮጵያ ገብቷል። ጭራሽ ከስራ የተባረሬ ችግር ላይ ነው ያለሁት። እንዳውም deport ትደረጊያለሽ ተብሎ ባላደረግኩት ነገር ተወንጅያለሁ። ይሄ መንፈስ ጋር ግንኙነት ይኖረው ይሆን ወይ ብላ ጠየቀችኝ። እንዲህ አይነት ተግዳሮት normally ከምንም አይደለም፣ ከመንፈስ ነው። መንፈስ ነው። መንፈሱ ትልቁ ጥያቄ መንፈሱ ከሩቅ ሆኖ ነው የሚዋጋው ወይስ በውስጥሽ ሆኖ ነው የሚዋጋው የሚለውን በመንፈስ ቅዱስ ኃይል መረዳት እንጂ ይሄ መንፈስ አሰራር ነው። Familiar spirit ነው። ያውም የእናንተ ደግሞ የተገለጠ ነው። አባትሽ እዛ መንፈስ ውስጥ ነበረ፣ የተገለጠ ነው። ስለዚህ ልጸልይልሽ ጊዜ አለሽ ወይ አልኳት። እኔ የሆነ ነገር ተረድቻለሁ። ጊዜ አለሽ ወይ አልኳት። አሁን ባለፈው ወር ነው። አዎ አለኝ አለች። በይ በቃ በሩን ዝጊና ልጸልይልሽ አልኳት። በሩ ተዘጋ። መንፈሱ እንዳለ ከነ ሙሉ ውርደቱ በላይዋ ላይ ነው ያለው። እያሰቃያት 15 ዓመት ሙሉ ደምን ባስለቅሷት ጌታ መንፈስ ቅዱስ ራራላት። ያ ጀግናው ኢየሱስ መጣ፣ ነፃ ወጣች። ጮሆ ወጣ ኡኡ ብሎ ሳይወድ በግድ ለጌታ ክብር ሰጥቶ በስልክ ነፃ ወጣች፣ ዳነች። Check አረኩኝ በመንፈስ የሁለተኛ ዙር ጌታ ሆይ እንዴት ነው ብዬ። ብዙ ጊዜ መናፍስቶች ምን አላቸው መሰለሽ? ብዙ ቸርቾች ላይ ሲጮሁ እናያለን። ሌላ ጊዜም ሲጮሁ እናያለን። ምን እንደሆን ታውቃላችሁ? አውራው መንፈስ ጭፍራዎቹን ያስወጣና ይደበቃል። ብዙ አገልጋዮች check አያረጉም፣ መልሰው ጮኋል ሄዷል ነው የሚሉት። ብዙ ጊዜ ግን ጭፍራ መናፍስቶችን ይሸኝና አውራው ይደበቃል። ጌታ ግን እኔን ገና ከልጅነት ይሄንን ነው ያለማመደኝ። ጌታ ሆይ ብዬ ስል አሳየኝ፣ ጡቷ ስር ተደብቆ እንዳለ ስሙንም ሰጠኝ። ያው እኔ ላይ የነበረው spirit ነው። ድጋሚ ሲገሰጽ ጮኸ ሄደ። ጌታን ተቀበለች። ምክንያቱም እሱ በወጣበት ቦታ ቶሎ መንፈስ ቅዱስ መግባት አለበት። ልቧ ውስጥ ነግሶ ነበራ። ቶሎ ንስሐ እንድትገባ አደረግኩኝ። ንስሐ አስገባኋት። ከሳምንት በኋላ ደወልኩላት። ደውል ደውል ብሎኝ የሚገርም miracle ዜና ነገረችኝ። ባሏ ከስንት ጊዜ በኋላ እንደደወለላት ሌላ ብዙ እና ብዙ ነገሮች እንደተስተካከሉላት ነገረችኝ። እግዚአብሔር ነገሮችን እያስተካከለ እንደሆነ ነገረችኝ። ጌታ ይክበር እና አሉ ዛሬ በኢትዮጵያ ውስጥ in millions, in millions። እንዴት ልውጣ ብዬ ነበረ እኔ ስጨነቅ የነበረው። 2 ዓመት ዋጋ የከፈልኩት እኮ ጌታን በዓይኔ አይቻለሁ እኮ፣ ተናግሮኛል፣ ተገልጦ አሸንፎ አውጥቶኛል ከዛ ምድር። ዳግም ተመልሼ እንዲሄድ ብዙ ሙከራ ተደርጎብኛል በዛኛው መንፈስ ደግሞ። ጌታ ግን እየመጣ እያስጠነቀቀኝ እንዳልሄድ ሁለቱን ዓመት፣ ምክንያቱም ብሄድ ይፈጨኝ ነበር። መግደል አይደለም ይፈጨኛል። እኔን ከፈጨ ልጆቼና ባለቤቴ simple ነው።
በየ6 ወሩ ግዴታ መሄድ አለቦት።
ግዴታ ነው። ኃይል ለማደስ ባለስልጣን ነኝ። ተራው አሁን ባይሄድም ችግር የለውም። እኔ ጋር መጥቶ እንትን ማለት ይችላል። ያ ግን ግዴታ ነው እና አሉ ታስረው ያሉ ማን ያድነኛል ነው እኮ እኔ። አንደኛ ጌታ ኢየሱስ ክርስቶስን መቀበል ለእኔ እንደዛኛው ሹመቱ ጊዜ ሌላ process ያለው ነው የሚመስለኝ። ጌታን መቀበል ለምን ጴንጤ አይመሰክርም? እኔን ይፈሩኛል፣ አይመሰክሩልኝም። እኔም aggressive ነኝ፣ aggressive ነኝ። ቢሆንም ልቀበላቸውም አልቀበላቸውም መመስከር ማዳን የኢየሱስ ነው። ማዳን የመንፈስ ቅዱስ ስራ ነው። አይመሰክሩም። ማንም ነግሮኝ አያውቅም ስለ ኢየሱስ። ሺህ ጴንጤ ነው ያለው፣ አንድም ነግሮኝ አያውቅም። ጌታን መቀበል ሌላ process አለው ነው የኔ እንትን። ማን ያድነኛል ደግሞ ይሄ ነው።
ዛሬም በየቤቱ የሚጨነቁ አሉ። ከእናት ከአባቴ መንፈስ ከተቆጣ እንዲህ ያደርገኛል፣ እንዴት አርጌ ድናለሁ የሚሉ አሉ። ነገር ግን የሁሉ የበላይ የሆነ፣ መዳን በሱ በኩል ካልሆነ በማንም የሌለው፣ አሸናፊ አልልም እኔ እንኳን እሱ በወደደን በርሱ እኛ ልጆቹ እንኳን አሸናፊዎች ነን። አሸናፊ ነን ከሚሉ እንበልጣለን። በወደደን በርሱ ከአሸናፊዎች ሁሉ እንበልጣለን ይላል እግዚአብሔር ቃል። ከእኛ ጋር ያለውማ ከሁሉ ይበልጣል። እሱ ፍጡር አይደለም፣ ፈጣሪ ነው። ኢየሱስ ለእኛ አንደኛ አይደለም፣ ብቸኛና ዘለዓለማዊ ነው። ክብር ለጌታ ለኢየሱስ ይሁን። እሱ ያድናል፣ እሱ ያስጥላል። እኔ ያው ምስክር ነኝ። እኔን አድኖኝ ሰው አድርጎኛል። ጅብ ይመስላል ፊቴ፣ ባዶ ነኝ። 0.5 ሳንቲም ብር የለኝም፣ ሀብታም እመስላለሁ። እኔም ድሃ ነኝ ብሎ መናገር አይሆንልኝም። እኔ ግን አንድ ብር ለልጆች ትራንስፖርት መክፈል አቅቶኛል። አዳነኝ ጌታ። ያልሞከረው ነገር የለም፣ ግን power ኡን አየሁት። Power ኡን ስላየው ከሼክ ሁሴን በላይ power ያለው ምንም አልነበረም። እሱም ካሸነፈ ከሱ በታች ያሉ ተራ ኩርሲዎችንማ እኔ ያሸንፋቸዋለሁ። በማን? በስሙ። ስለዚህ ይህን ድፍረት ሞላብኝ ጌታ። እኔም ደግሞ ከሱ ጋር ትንሽ ንቅንቅ ካልኩ ጠላት እንደሚፈጨኝ ስለማውቅ እኔም ባለቤቴም ልጆቼም ከክርስቶስ ጋር ተጣበቅን። እንዲሁ እንደተጣበቅን ነው ያለነው። አሁንም ለ micro second ከጌታ ያልለይም። ሰው አሁን መኪና አስነስቶ ዝም ብሎ ነው ተነስቶ የሚወጣው። እኔ አሁን ከዚህ ስወጣ መኪናዬን ሳስነሳ ጸልዬ ነው። ሳልጸልይ ከቤት አልወጣም። ኃይለኛውን ማሰር አለብኝ፣ ይጠብቀኛል መንገድ ላይ አስረዋለሁ። ካሰርኩት አለቀ። እኛ እኮ full authority ነው ያለን። በምድር ያሰራችሁት በሰማያት የታሰረ ይሆናል ተብሎ ተጽፏል። ይህንን ማድረግ ነው ያቃተን። ዛሬም እኔ አዳል ነኝ፣ እኔ ጠቋር ነኝ፣ በጋንጣ ፈረቀሳ የምትመላለሱ፣ ሼህ ሁሴን የምትመላለሱ፣ እውነት ለመናገር ድሬ ሼህ ሁሴን ላይ የሚደረግ ነገር እዚህ በሌላው እምነት ተከታይም ተቀባይነት ያለው አይደለም። ሴጣን ነው እየሰራ ያለው እዛ። ሴጣን ነው በየቦታው እየሰራ ያለው። ሴጣን ነው እያመለካችሁ ያላችሁት፣ እግዚአብሔር አይደለም። እግዚአብሔር የሚመለከው በመንፈስ ነው፣ በልጁ በኢየሱስ ክርስቶስ። ስለዚህ አዳኝ እሱ ነው። እሱ ብቻ ነው ማዳን የሚችለው። ስለዚህ ምን ማድረግ አለባቸው? ኢየሱስን መቀበል process የለውም፣ process የለውም። መጥቶ ንስሐ መግባት ነው፣ ኃጢአት መናዘዝ። ለተቀበሉት ይላል እግዚአብሔር ቃል፣ ለተቀበሉት በስሙ ለሚያምኑት እነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ሙሉ ስልጣን ለማግኘት እሱ መቀበል ነው። ጌታ ሆይ ኃጢአተኛ ነኝ፣ በደለኛ ነኝ ብለን የኢየሱስን አዳኝነት አምነን ከተቀበልን ከዛ ሰዓት ጀምሮ እኛ በእሱ ቁጥጥር ስር ነን የምንለው። የማንም መጫወቻ አትሆኑም። እባካችሁ ኑ ወደ ኢየሱስ። ሌላው የዳነ ወንጌል አማኞች፣ የዳነው እኮ ልናመልከው ነው፣ ልናገለግለው ነው። ራሳችን ድነን ሺህ ዘመዶቻችን millions የሚቆጠረው ትውልድ ወደ ሲኦል ሲሄድ እግዚአብሔር የሚደሰትብን ይመስላችኋል? Never። እንመስክር። እኔ ብመሰከር ሊኖረው ያን ያህል ባልተሰቃየሁ ነበረ። የሚመሰክር ነው የጠፋው። ዛሬ ወንጌል አይመሰከርም። እንተቻለን እኮ በመንገድ ላይ እንኳን ወንጌል የሚሰብኩትን ሰዎች ስናይ እንተቻለን እኮ። ከሌላው ጋር ተባብረን እንሰርባለን እኮ። እንመስክር። ይቀበሉ አይቀበሉ ተው፣ እሱ የኛ ስራ አይደለም። የዘራነው ዘር ግን ይበቅላል። ስለዚህ ማን ያድነናል ለሚሉት አዳኝ ኢየሱስ ብቻ ነው። ስለዚህ በእሱ በማመን መዳን ይሆንልናል።
አሜን። ያድናችኋል ብቻ ሳይሆን ደግሞ ያውቃችኋል እንዲላችሁ እፈልጋለሁ።
ያውቃል።
የማያውቀን ይመስለናል አይደል? አንዳንድ ጊዜ ካለንበት ቦታ ርቀት የተነሳ፣ ከደረሰብን መከራ የተነሳ እግዚአብሔር የማያውቀን ስለኛ ግድ የማይለው ይመስለናል። እና አንድ ቦታ ላይ ሳነብ ከእርሶ ታሪክ ላይ እግዚአብሔር በዛ ሱስ ውስጥ በዛ ጥንቆላ ውስጥ ሆነው የሚያደርጓት የነበረችውን የተቀደደች ጫማ ማወቁ አይደለም የገረመኝ፣ የገለጠበት መንገድ። ይኸው የዚህን ያክል ገንዘብ እያስወጣ እያስቃመውና ገንዘቡን ንብረቱን እየበላበት ግን ልጄን እንዴት እንዳጎሳቆለው እዩ፣ የተቀደደ ጫማ አድርጎ እኮ ነው የሚሄደው ልጄ ብሎ ለዛች ነብይ ተናግሯት የነገረችሁት ነገር በጣም ነው ልቤን የነካኝ። ማወቅ ሰይጣንም ሊያውቅ ይችላል፣ ግን እግዚአብሔር ነገሩን እንዴት እንደገለጠው ልጄ ተጎሳቆለብኝ ነው ለካ የሚለው፣ ረስቶናል ስንል እኛ ተጥለናል ስንል እና ያንን አጋጣሚ ይንገሩንና እስኪ እንደው እግዚአብሔር ያውቃችኋል የሚለውን መልእክት።
በእውነት ፍጡሩን ያውቃል። ክርስቶስ ኢየሱስ መጥቶ የታረደው ለጠንቋዩም፣ ለሟርተኛውም፣ ለደጋሚውም፣ ለረጋሚውም ነው። ሃይማኖት አያውቅም እሱ።
እኛ ነን ወንጌል አማኝ፣ ኦርቶዶክስ፣ ሙስሊም ምናምን የምንለው እንጂ ክርስቶስ የሚያውቀን በሰው ልጅነታችን ነው። ያውቀናል። እሱ እኮ ነው የፈጠረን። ግን የፍቃድ አምላክ ነው። በገዛ ፈቃዳችን ግን ተነድተን ከገባን እሱ አያውቀንም ማለት አይደለም። ብታምኑም ባታምኑም ሴጣን ለአንድ ቀን በሕይወት አያኖርም። ገዳይ ነው እሱ፣ አራጅ ነው። እየጠበቀ ያለው ጌታ ነው። ልጅ አንድ ቀን ይመጣል፣ ልጅ አንድ ቀን ትመጣለች ብሎ ይጠብቃል። እኔን church የሆነ church በቃ አልቻልንም ልንበተን ነውና ጾም ጸሎት ይገባ ብሎ 16 ሰዎችን መርጦ የጸሎት ሰው ተብሎ ጸሎት እንዲገቡ ተደረገ። እኔ እንድድን ጌታ እንዲያገኘኝ በዛ ጸሎት ላይ ሲጸለይ ያቺ እህት ስትናገር ነቢይ ሀና የምትባል ነብይት ነበረች። በደርግ ጊዜ የዛሬ almost 30 ምናምን ዓመት አካባቢ ላይ እሷ የጥልቁ መንፈስ ተከታይ ነች፣ አይነ ስውር ነች። ህንድ ውቅያኖስ የት የት የማትሄዱበት ሀገር የለም ለስብሰባ ከነ ሉሲፈር ጋር የምትገናኝ ሴት ነች። መጽሔት ላይ ወጥተዋል ታሪኳ ብዙ ጊዜና እኔ በኋላ ነው ያወቅኳት፣ አላውቃትም። በኋላ ስትመሰክርልን ነው ጌታን ከተቀበልኩ በኋላ ያወቅኩት። እሷም ነብይ ነች እንዳለች እዛ ውስጥ በኋላ ሲጸለይ እቺ ሴት ስትመሰክር በኋላ እንደሰማሁት ዘላ የቁምላቸው መንፈስ የተወጋ ይሁን ምናምን ብላ መራገም ጀመረች። በመሰረቱ ግን ኃይለኛውን ሳያስሩ ቤቱን መበዝበዝ አይቻልም። የእግዚአብሔር ቃል ነው የሚያዘው። በኋላ ነው የምትመሰክረው። ምን አለች? አመመኝ ነው ያለች። ደም አስታወከኝ አለች። ከዛ ሆስፒታል ተወሰድኩኝ። በኋላ እኔ ከሆስፒታል እስከምመጣ ድረስ እነሱ ይሙት ውስጥ ገብተዋል። ይሙት በመሰረቱ ጠንቋይ እንዲሞት የእግዚአብሔር ፍቃድ አይደለም። አንዳንድ ጊዜ እንጠቅሳለን። ሟርተኛይቱ በሕይወት እንድትኖር አትፍቀድላት። እሱ የብሉይ ኪዳን ዘመን ነው። እንዲድን ነው እኛ መጸለይ ያለብን ለሟርተኛውም ለጠንቋዩም። ቢያንስ ቢያንስ እኮ ለአንድ ሰው ወንጌል መስክሬ ያለው ወይ ለአንድ ሰው በእኔ ምክንያት ምስክርነት ድነዋል። ለአንድ ሰው ጸልዬ የሆነ ነገር ጌታ አድርጎለታል። ግን እኔ ሞቼ በሆን ኖሮ ያውቀው ይቀራል። ከእኔ ባሰ ጠንቋይ የለም። እና መርገም ሳይሆን ልንጸልይ ነው የሚገባን። ስመጣም ይሞት ጸሎት ተጀምሯል። ገባሁበት አለች። እሷም ገባሁበት አለች። በጣም በርትተን እየጸለይን አንድ ሰው መጣ አለች። ከጎኔ ቆሞ ልጄ አንቺም ጨከንሽበት አለኝ አለች። ጨከንሽበት አለኝ አለች። በኋላ ልጄ እኮ የዋህ ነው፣ ልጄ እኮ ጳውሎስ ነው፣ የኔን ዕቃ የሚሸከም ባሪያዬ ነው፣ እኔ እሰራበታለሁ። አንቺም ጨከንሽበት አትራሪለትም፣ አንቺ ለልጄ ራሩለት ብሎ አለቀሰ አለች። እንደሰው ሁሌ አለቅሳለሁ እሱም ባስታወስኩ ቁጥር አለቀሰ አለች። አለቀሰ። እዩ አለኝ፣ ልጄን እዩ አለኝ አለች። ዞር ብዬ ሳይ በጣም ወፍራም ቦርጫም የሆነ ሰው ጺሙ የተቆረጠ ጥቁር ቁጭ ብሎ ልክ ቤቴ ውስጥ ያለ practically ቤቴ ውስጥ ያለ ፍራሹም ምንጣፉም ሁሉ ነገርም ቤት ውስጥ ያለ ፊቱም ወዴት እንደሚዞር ግድግዳው ቀለም ምኑም ሳይቀር የለበስኩት ጀለቢያ color ያረኩት አማማ ጨሌው ምኑ አይነት ሳይቀር አሳይቶ አሳያት። ይህ ውስጥ ያለኝ አለች። ሳየው ጫት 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 ይላል አለች። አንዱ መንፈስ መጥቶ ጫት ጫት ይከታል አለች። ጫት ሰንደል ሰንደል ይላል አለች። አንዱ ሰንደል ያነሳል ይለኩሳል። አንዱ ዕጣን ይላል፣ አንዱ ሽቶ ይላል፣ አንዱ ምን ይላል። ሌሊቱን ሙሉ እጁ አፉ እጁ አፉ እንዲህ እረፍት የለውም አለች። አየሽ እንዴት እንደሚጫወቱበት ልጄ። ልጄ ሀብት ነበረው፣ ንብረት ነበረው፣ ጨረሱበት። በቀን ለጫት የሚያወጣው ስንት ጫማ ይገዛለታል አለኝ። ግን የልጄን ጫማ ተመልከች ብሎ አሳየኝ አለች። ሳይ አንድ እቺን ብቻ ጫማ ነው ያለው፣ ሌላ ጫማ የለውም። ለክትም ለሰርክም የሚያረጋት እቺ ነች አለኝ። ሳይ መሃሉ ተበስቷል። እውነት ነው። ሞተር ሳይክል ሳስነሳ በስቶት እሷን ነው አድርጌ የሚሄደው። ዝናብ ሰዓት ወይ ውሃ ከረገጥኩ ቦክቶ ነው የምመጣው፣ ውሃ ያስገባል። ይሄን አድርጎ ነው የሚሄደው። አየሽው ልጄን አለኝ አለች። እሱ ግን ለጫት በየቀኑ የሚያወጣው አምስት ስድስት ጫማ ይገዛል። ልጄን እንዲያጎሳቁሉታል። ወዶ እኮ አይደለም ልጄ ታስሯል። ስለዚህ እኔ ያመጣዋለሁ ራሪለት አለኝ አለች። ብዬ አለቀስኩ አለች። ጮህኩ አለች። ምን ሆንሽ ብሎ ሲሉኝ በጠበጥኩ አለች። አቁም አቁም ብዬ በጠበጥኩ አለች። ምን ሆንሽ ሲሉኝ ተው ብሏል ጌታ፣ ተው ብሏል። ልጄ ጳውሎስ ነው አትንኩት ብሏል። ወዶ አይደለም ቁምላቸው፣ ወዶ አይደለም እንዲህ ቦርጫም ሰው እንደዚህ እንደዚህ ብላ ፎቶዬን አስቀመጠችላቸው። ከፊሎቹ በተለይ ወንዱ side አንቺም የዛ መንፈስ ተከታይ ስለነበርሽ ነው ተጽዕኖ ያሳደረብሽ። አንዳችንም ሳንታመም ቀድመሽ ታመምሽ ትላንትና።
ዛሬ እንደገና እንደዚህ ትያለሽ ብሎ ወረዱብኝ አለች። ወረዱብኝ አለች። ከፊሎቹ ግን አብዛኛው ሴቶች የት ታውቋለች? ቦርጫም ይሁን ጺሙ ኦ ይሁን ቤቱን የት ታውቋለች? ስለዚህ ይሄ ነገር ከእግዚአብሔር ነው። በፍጹም እንዲድን መጸለይ አለብን። ለሀሳብ ስንከፋፈል ሁለት ክፍል አለው ቤቱ አለች። ይሙት የምትሉ እዛ ግቡ፣ እኛ እዚህ እንጸልይ፣ እግዚአብሔር በምልክት ይገለጥ አልኩኝ አለች። በኋላ ሲጸልዩ ሌሊት እነዛ ይሙት ያሉት በተቅማጥ በትውከት ሽንት ቤት ሲመላለሱ አደሩ። በነጋታው እየየ ተብሎ ንስሐ ተገብቶ ይዳን ወደሚለው ጸሎት ተስማምተው ሲገቡ እግዚአብሔር ድምፅ አመጣ ወደ እሷ። ምን የሚል? ይህን ያህል ብር ቦርሳሽ ውስጥ አለ። አዎ። ቀጥታ ነገ አዲስ አበባ ሂጂ፣ ራእይ መጽሐፍት ቤት ሄደሽ እንዲህ እንዲህ አይነት መጽሐፍ ብለሽ ጠይቂ። ያንን መጽሐፍ ይሰጡሻል። እሱን ማንነትሽን አውቆ ገንዘብ ይቀንስልሻል፣ የትራንስፖርት የሚሆን። ከዛ በኋላ ያንን መጽሐፍ በስጦታ ወረቀት አድርገሽ እሱ ሲመጣ ትሰጪዋለሽ። ምልክት ካልሰጠኝ ብዬ አልቅሼ ነው አለች አለኝ። በነጋታው ተነሳው፣ አዲስ አበባ መጣው። ሰዎች ይዘው መጡ። ራእይ መጽሐፍት ቤት የተባለውን ገዛው። አንቺ ነብይት ሐና ነሽ ብሎ ጠየቀኝ። አዎ መለሰልኝ። ከላዩ ላይ ብር 50 ብር አለች። በዛን ጊዜ 50 ብር በጣም ብዙ ነው። ከዛ ይዤ ተመለስኩኝ አለች። ያን መጽሐፍ 92 ነው ይሄ፣ በ92 ዓመተ ምህረት እንግሊዝኛ ነው። ይሄን ቁምላቸው አያነብም አልተማረም ብሎ ሊያበታልሉኝ ፈለጉ አለች። No ብዬ የማያገኙት ቦታ ሄጄ አንዲትን እህት አደራ ብዬ ሰጠኋት አለች። ከጥቂት ዓመት በኋላ ብጠብቅ ብጠብቅ አልድንም አለ። እኔ ሐዋሳ ገባሁኝ፣ ትዳር ያዝኩኝ፣ ልጅ ወለድኩኝ እዛ። 96 ሰኔ ላይ፣ እኔ ነሐሴ ላይ ልድን፣ ሰኔ ላይ ታቦር ተራራ ላይ አየሁኛ፣ እየጸለይኩ አየሁ አለች። አየሁኝ አለች። አንድ ሰው አሳየኝ፣ ያንን ፊት ያየሁትን ሰው አሳየኝ አለች። ማን ነው ይህ ሰውዬ? የት ነው የማውቀው ብዬ ስል ተናገረኝ መንፈስ ቅዱስ አለች። ላመጣው ነው ተዘጋጅ አለኝ አለች። ከዛ ህዳር ወር ላይ ጾም ጸሎት ዘንድ ታቦር ተራራ ላይ እየጸለይ መጣ አለች ጌታ። ጉባኤ መካከል ቁጭ ብሎ አንድ ያን ያየሁት ሰው እሳት ከአፉ ሲወጣ አየሁኝ አለች። ጉባኤ መካከል እሳት ከአፉ ሲወጣ አየሁኝ። ማን ነው ብዬ ስጠይቅ ቁምላቸው ነው መጥቷል፣ ሂጂና መስክረሽለት ለልጄ ህይወት እንዲሆን፣ ለልጄ መታመኝ እምነት እንዲሆን ሄደሽ መስክረሽ ሽማግሌዎች ፊት ስጪው ብሎ ላከኝ ጌታ ብላ መጣች። ወንጂ ስትመጣ ጠየቀች። ቁምላቸው የሚባል ጌታን አግኝቷል? አዎ፣ ሙሉ ወንጌል ነው አሉኝ። እሁድ ሙሉ ወንጌል አመጧት። ከዛ ከጠዋት ጀምሮ ከፊት ሆና ትጮህ ነበረ። እኔ አላየኋትም፣ አላቅም። በኋላ ቆይቼ ነው እኔ church የገባሁት። ስገባ አንድ ሴት ትበጠብጣለች ከፊት። ምን ትበጠብጣለች? ምንድነች ይቺ ደግሞ ከየት አመጡ ዛሬ አይከለክሏትም እንዴ እላለሁ እኔ። በኋላ ዲያቆኑ ቀጥ ብሎ እኔ ጋር መጣ። ወንድም ቁምላቸው ነብይት ሐና ትፈልግሃለች አለኝ። ከዛ የቷ ነኝ ነቢይ ስል እንዴ ያቺ እንደዚህ የጥልቁ መንፈስ የነበረች ምናምን። ኧረ እኔ አላቅም፣ እኔ እኮ ትላንት ነው ጌታ ነው የተቀበልኩ፣ እኔ አላቅም አልኩኝ። በኋላ ትፈልጋለች ና አለኝ። ሄድኩ። ከጎና ቁጭ ስል ቁምላቸውን አለችኝ። አዎ። ሆዴን የያዘች። አዎ ቦርጩ ትክክል ነው አለች። ቦርጩ ትክክል ነው አለች። ከዛ ጺሜን እንደዚህ አለች። እኔ ያየሁት ኦ ነው አለችኝ። በጣም ደነገጥኩ። እኔ በትእዛዝ ነው ያንን ማረገው የነበረው ያኔ። በጣም ደነገጥኩ። Shock አረገኝ፣ shock አረገኝ እና እምባ መጣብኝ። ከዛ ቆይ ቆይ ተው እሱን አለች። እስቲ ጫማህን ወደ ላይ አንሳ አለችኝ። አነሳው። ዳበሰችና የታለ ቀዳዳው ስትል ራሴን ሳትኩ። ከዛ በኋላ ጮኩኝ፣ በጠበጥኩ። ከዛ መሪዎች ሁለታችንንም ይዞ ወደ ቢሮ አስገቡን። በጣም አለቀስኩኝ፣ በጣም ጮኩኝ። ያ ወቅት እኔ በጣም ኃይለኛ ሰራተኛው የነበርኩበት ሰዓት ነው። ያ ወቅት እኔ አየር ላይ እየተንሳፈፍኩ ነው ብዬ ራሴን የማስብበት ሰዓት ነው። አሳዳጅ አጥፊ የነበርኩበት ሰዓት ነው። ለካ ጌታ ከኔ ጋር ነበር፣ ያይ ነበር። የዛሬ መኖሬ ምስጢር እሱ ነው። ከዛ ይህን ምስክርነት መስክራ ነገ በ9 ሰዓት ሰኞ እኔ ቤት ተቀጣጥሮ መሪዎች ባሉበት ተብሎ መጽሐፉን ይዛ መጣች። አለ ቤት አሁን መጽሐፉ። ይህን ምስክርነት መስክራ ነው እዚያ የሰጠችኝ። እና ጌታ ያይናል። ለእኔ ጣልቃ ገባልኝ፣ ራራ፣ ለእኔ ራራ፣ ለባለቤቴ ራራ፣ ለልጆቼ ራራ። ለጌታ ለኢየሱስ ክርስቶስ ክብር ይሁን።
አሜን። ታሪኮ መቼም በጣም የሚያስተምር ነው። እያንዳንዱ ሂደት ሰዎች ከያሉበት ደረጃ የሚወጡበት ነገር ይመስለኛል። ምናልባት መጀመሪያ ላይ እንዳነሳ ነው በልዩ ልዩ ሰይጣናዊ አሰራር ተይዘው ማምለጫ የለኝም፣ መውጫ የለኝም ብለው ተስፋ የቆረጡ ሰዎች ካሉ ኢየሱስ ይችላል የሚለውን ነገር በመጀመሪያው ጊዜያችን አንስተናል። ደግሞ አይ እኔንስ እንደው አያየኝም አያውቀኝም ያሉ ከመከራቸው ጥልቀት የተነሳ ወይ ከተዘፈቁበት የኃጢአት ልምምድ የተነሳ አያውቁኝም ያሉትንም ደግሞ እርሱን ካወቀ፣ የጫማዎትን ቀዳዳ እንኳን ካወቀና ልጄ ብሎ ከጠራዎት እነሱንም እንደሚያውቃቸው እንዲረዱ ነው ይሄን ሀሳብ እንዲያነሱ የፈለግኩት።
ትክክል ነው፣ እውነት ነው።
ደግሞ ከእንደዚህ አይነት ነገር እየወጡ ያሉ ሰዎች በቃ አልጋ ባልጋ መስሏቸው ደግሞ disappoint እንዳይሆኑ ወይንም ወይ በቃ ለእኔስ አልሆነልኝም ብለው ተስፋ ቆርጠው እንደገና ወደኋላ እንዳይመለሱ አንድ ታሪክ እንድናነሳ እፈልጋለሁኝ። ጌታን አምነው ከዛ ነገር ከወጡ በኋላም ውጊያው አልተቋረጠም ነበረ። በአንዴ ነገር ጸጥ ረጭ ይላል ማለት አይደለም። ሁሉ ነገር በአንዴ አልጋ ባልጋ ይሆናል ማለት አይደለም። እኔ በጣም የገረመኝ physically አንበሳ እስኪላክቦት ድረስ እንዴት ነው በቃ እዚህ ድረስ ነው ሰይጣን ለአንድ ሰው ትኩረት የሚሰጠው ማለት ነው። ለአንድ ነፍስ፣ እኛ ለነፍሳት ያለን ትኩረት ምን ያህል የወረደ ነው ብዬ እንድል አድርጎኛልና እስኪ እንዴት ነበረ ያ አጋጣሚ? በመውጣት ላይ ያሉ ግን እየተፈተኑ ያሉ ሰዎች ካሉ ከዚህ ተምረው እንደው የኔስ ከዚህ የከፋ አይደለም ብለው ተስፋ እንዲያደርጉ። ወደ ተመልካቾች ፕሮግራማችን እዚህ ላይ አላበቃም፣ እኛ እንቀጥላለን። ነገር ግን ካለን ሰዓት አኳያ እዚህ ጋር እናቆምና በሚቀጥለው ሳምንት የመጨረሻውን ክፍል ይዘንላችሁ እንመጣለን። እስከ ሳምንት መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ሕፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።